እሱ የሮሜ መጽሐፍን የለወጠው ታውቃላችሁ። መዳን በእምነት፣ መዳን በጸጋ፣ በነፃ ነው፣ ምንም ላይ ሰው እንትን የለበትም የሚለው በጣም ስቦት ስለነበረ ሰው ነው። By the way ማርቲን ሉተር ሰው ስለሆነ እንትን እንዳይላችሁ፣ ግር እንዳይላችሁ፣ አንድ ሰው ነው። በቃ አንድ በቃ በዚህ ዘመን ያለ በቃ አንድ ጆን ፓይፐር ወይ ደግሞ ማካርተር ወይ ደግሞ የሆነ ሰው ጥቀሱልኝ ምናምን ማለት ነው። በቃ አንድ theologian አድርጋችሁ አስቡልኝ። ምናልባት እግዚአብሔር ተጠቅሞበት ይሄ መዳን በእምነት የሚባለውን ነገር ያምጣ እንጂ። ስለዚህ ሰው ስለሆነ አንዳንድ የመጽሐፍ ቅዱስ part ኦች በጣም ሲስቡት አንዳንዶቹ ተጣርሰውበት ነበር ይባላል። እና ይሄ ቃል ግን really ከጳውሎስ መልእክቶች ጋር match ያደርጋል የሚለውን ጥያቄ ውስጥ ያስገባ ነበር። ከብዙ ጊዜ በኋላ የመጽሐፍ ቅዱስ አስተማሪዎች እያዩ ሲመጡ ከብዙ season በኋላ ግልጽ እየሆነ መጣ፣ ግልጽ እየሆነ መጣ። Of course አሁንም አንዳንድ ሰዎች እንትን ውስጥ ጥያቄ ውስጥ ሲያስገቡት ይሰማል። ግን in general ግን በመጽሐፍ ቅዱስ አስተማሪዎች የያዕቆብ መልእክት በትክክል በእግዚአብሔር እስትንፋስ፣ በእስትንፋሰ እግዚአብሔር በሰዎች እጅ ግን የተጻፈ መጽሐፍ እንደሆነ ታምኖበታል፣ እርግጠኛ ሆኗል ማለት ነው። ስለዚህ ያዕቆብ እንደው in general ብዙ ነገር ዙሪያውን ሳልዞር በኋላ ላይ in detail አሳያችኋለሁ። እምነቶችን ከፋፍሎ ያሳያቸዋል። እምነቶችን ከፋፍሎ ሲያሳያቸው ታያላችሁ። ዋና የዚህ መልእክት የምዕራፍ 2 ከ14 እስከ 26 ዋናው ሐሳብ አንዳንድ ሰዎች አማኝ ነኝ እኔ አምናለሁ ይላሉ። እምነትን claim ያደርጋሉ። እኔ አምናለሁ፣ እኔ በጌታ አምናለሁ፣ እኔ በአንዲት ቤተ ክርስቲያን አምናለሁ፣ እኔ በቅዱሳን ትንሣኤ አምናለሁ ብለው ይናገራሉ። እና ድኛለሁ፣ ምን ስላልክ አምኛለሁ፣ ድኛለሁ ይላሉ። ምናልባት ይሰብካሉ፣ ምናልባት ይዘምራሉ፣ ምናልባት usher ያደርጋሉ። ምንም ነገር ስም ስጡት፣ ካመነ በኋላ ሰው የሚሆነውን። አንዳንዶች ደግሞ ይሰራሉ። እንዴት ነው ሰው ዝም ብሎ simply በእምነት የሚጸድቀው? ዝም ብሎ እንዲያው በነፃ እንዲሁ። እንደውም የሮሜ መጽሐፍ ላይ አንዱ በጣም እንትን አድርገን የምናሰምርበት የምንማረው ቃል እንዲያው የምትለው ቃል ነች። Freely የምትለው ቃል፣ እንዲያው የምትለው ቃል በጣም እንትን ነች። እንደውም አንድ ጊዜ ዶክተር ማሙሻ ፋንታ አንድ ጊዜ ገበያ ሄድን አለ ከሆነ ሰው ጋር ሄድንና በሬ ምናምን እንጠይቃለን አለ። እየጠየቅን እየዞርን እያለን ይሄ ስንት ነው እያልን እንጠይቃለን። ይሄ እንዲህ ነው፣ ይሄኛውስ እንዲህ ነው። ከዛ የሆነ ደግሞ ተራ ገባ። ይሄኛው ስንል ይሄ እንዲያው አሉ ሴትዮዋ። ይሄን ከወሰዳችሁ ይሄ እንዲያው አሉ። እና እንዴት እሱ ሲናገረው ነግራችሁ አልችልም። እንዴት እንዲያው አልኩ አለ። እኔ ቆሜ ድሌን ይዤ መነጋገር እንዲያው በቃ እንውሰደው አልኩ። አዎ ልጄ እንዲያው ውሰደው አሉኝ። ከዛ ቀን ጀምሮ እንዲያው ገባችኝ አለ። እና በጣም ከባድ ቃል ነው። እንዲያው ነው ክርስትና። ምንም ሳትሰራ ምንም ሳታረግ መስቀል ላይ የሆነውን ስራ አምኖ የኔ ነው ብሎ በመቀበል ይዳናል። ስለዚህ መስራት አያስፈልገንም። አንድ ክርስቲያን ክርስትናው የሚመዘነው በሚሰራው ስራ ሳይሆን ባለው faith ባለው እምነት ነው። የሚሰራው ስራ matter አያደርግም። የፈለገውን እየሆነ ሊቀጥል ይችላል፣ ሊሆን ይችላል። በቃ ሰው ነን፣ ክርስቲያን እንትኖች ነን፣ ደካማዎች ነን። እሱ ብቻ አይደለም፣ ገና በትንሳኤ ተስፋ ያለን ሰዎች ስለሆነ የዛ ቀን ነው ሁሉም የሆነው እንጂ አሁን ምንም እንዳታገናኙት። ጸድቋል፣ ድኗል፣ አልቆለታል ስራው እና በቃ ምንም ጥያቄ ውስጥ ማታስገቡ ኑሮ የሚሉ ደግሞ ሁለት extreme ኦች አሉ። የያዕቆብ መልእክት የእምነት መዳንንና በስራ መዳን የሚሉትን ሁለት extreme ኦች ያስታረቀ ክፍል እንደሆነ አስባለሁ። እኔ ያስታረቀ ክፍል ነው። ሮሜኛ በነፃ ይላል። በእርግጥ አይልም ብቻ እሱ ብቻ አይደለም፣ ግን እዚህ ጋር ደግሞ ስታየው በስራ የሚል ይመስላል። ግን ሁለቱን አምጥቶ አንድ ላይ አንድ ክርስቲያን ሊድን የሚችለው ብቻ ሳይሆን መዳኑ የሚታወቀው እምነቱ የሚታየው በሚሰራው ስራ የሚል አንድ ትልቅ ነገር ሲሰጥ ታያላችሁ። እምነትን በሶስት ከፍሎ ያሳየዋል። እሱን በዚሁ እሱ ባለበት means እኛም አብረን እንመልከተው። ያዕቆብ በመጀመሪያ ምዕራፍ 2 ከ14 ጀምራችሁ እስከ 17 ስታየው ወንድሞቼ ሆይ አንድ ሰው እምነት አለኝ ቢል ስራ ግን ባይኖረው ምን ይጠቅመዋል? እንዲህ ያለው እምነት ሊያድነው ይችላል? አንድ ወንድም እህት ለሚለብሱት ልብስ ሆነ የሚመገቡት ምግብ አጥተው ከእናንተ መካከል አንዱ በሰላም ሂዱ ቢላቸው ጥገቡ ቢላቸው ለሰውነታቸው ምን የሚያስፈልጋቸውን ባይሰጣቸው ምን ይጠቅመዋል ካለ በኋላ የመጨረሻዋ እንዲሁ ስራ የሌለው እምነት በራሱ የሞተ፣ አንደኛ የሞተ እምነት dead faith ይሉታል። የሞተ እምነት፣ እምነት የለም አለ አይደለም። አሁን ያዕቆብ ክርክሩን ተወና እምነት አለ ምናምን የሚለውን ተወና እምነትን ዝም ብሎ in general በሶስት ከፍሎ ያሳያቸዋል። የሞተ እምነት ይለዋል የመጀመሪያው። ከዛ በኋላ የሞተ እምነት ምንድን ነው የሚለውን ደግሞ በጣም እንደ ግራ እንዳይገባቸው የሞተ እምነት እንዴት ነው ራሱ የሚታወቀው የሚለውን ለማመልከት ምሳሌ ይሰጣቸዋል። ምሳሌ ይሰጣቸዋል። ያንተ እምነት ህይወት ያለው ይሁን የሞተ የሚታወቀው test የሚደረግበት ይሄ litmus paper ይሉታል በኬሚስትሪ፣ የሆነ ነገር ስትከቱ እንትን ይሆናል ምናምን የሚሉት ነገር ነበር፣ ትዝ ይለኛል ረጅም ጊዜ በፊት። ልክ እንደዛ ነው። ይሄ ነገር አሲድ ነው፣ ይሄ ነገር base ነው ተብሎ ልክ የሆነች ነገር ከተን እንደምናይ በ color ኡ ለውጥ፣ ልክ እንደዚሁ አንድ ሰው የሞተ እምነት ነው የሚሰራ እምነት ነው ያለው የሚለው የሚለካው የሆነ ነገር ሲመጣ ነው ወደ ህይወቱ። እዚህ ጋር ምን እንደመጣ ታውቃላችሁ? የተራበ ወንድም ነው የመጣው። የተራበ ወንድምህ፣ የተራቆተ ወንድም ነው የመጣው። እርዳታ የሚፈልግ ወንድም፣ need ያለበት ወንድም ወይ እህት፣ in general ሰው ብንለው ጥሩ ነው። ምክንያቱም በኢየሱስ አስተምሮ ያ ሰውዬ ማነው ወዳጄ ሲለው አንድ ሰው ብሎታል። ስለዚህ ሰው እሱ መጥቶ ይጠይቀዋል ማለት ነው። ራቁታቸውን ቢሆኑ በዕለት ምግብንም ቢያጡ ከእናንተ አንዱ ምን ይለዋል መሰላችሁ? ምግብ አጥቶ መጣ። አቤ ምግብ የለኝም ዛሬ ቤቴ። ልብሱን ሲያዩ ተቀዳዷል። ጫማውን ሲያዩ ታጥፎ በቃ ተቀዶ ከፊት ተከፍቷል። ከዛ ምን እንደሚለው ተመልከቱ። በደህና ሂድ፣ have a good day እንደምንለው ማለት ነው ዛሬ። በደህና ሂድ። ከዛን ምን እንደሚለው ታውቃላችሁ? እሳት ሙቅ ይለዋል። እሳት እኮ አዘጋጅቶ አይደለም። እሳት የለም የሆነ ካፌ ገብተህ ለምን አትሞቅም? ሙቅ ሙቅ አትልም። ከዛ ምን እንደሚለው ታውቃላችሁ? እኔ የዚህ ሰውዬ ለማኝ ብሆን ድንጋይ አናነሳም ብላችሁ ነው? የዚህ ሰውዬ ለማኝ ማለት የዚህ ሰውዬ ለማኝ ስላችሁ ይሄን ሰውዬ ለመነው ብሆን ለምን አስተያየቱን ትተህ ካልሰጠህ አትተወውም ማለት ሲቻል ይኸውልህ ምን ጥገቡም ጥገብ ይለዋል ማለት ነው። ሰውዬው ራሱ መጀመሪያ ርቦት ነው የመጣው። ሰውዬው ምግብ የለው መግዣም የለው። ከዛ መጣ። ከዛ ምን ይለዋል? እሳት ሙቅ አለው። አንድ አስተያየት ሰጠ። እሺ ዝም አለው፣ ታገሰው። ደህና ዋል አለው። እሺ እሱንም ደህና ዋል። እንዴት ደህና ይውላል ሰው ርቦት? እንደገና ቀጥሎ ምን ይለዋል? ጥገብ። ከዛ ለሰውነቱ ግን የሚያስፈልገውን አልሰጠውም። Can you imagine? ታያላችሁ፣ አፍ አንደበት። ስለዚህ ሰው እምነቱ የሚለካው ለወንድሙ በሚያደርገው በጎነት ነው ብሎ ነው አንድ የሚሰጣቸው። እምነቱ የሚለካው እምነቴ የሞተ ነው ህይወት ያለው የሚለው የሚለካው ለወንድሙ በሚያደርገው በጎነት ነው። አጭር እኮ ነው የምነግራችሁ። እኛም ክርስትናን የሆነ አየር ላይ ያለ ጉዳይ ነው አይደል ማድረግ የሚፈለገው። አየር ላይ በቃ የሆነ የማይታይ፣ ሴጣንም አይታይ፣ ኑሮንም አይታይ፣ የሆነ ብቻ አንድ ነገር። እኔ እንደውም አሁን በዚህ ዘመን ላይ በጣም የበዛ ቃል ከሆነ ከመንፈሳዊ ዓለም ውስጥ የሆነ ምንሰማው ምንወጣ ምናምን ነገር አይደል። በእውነት ነው የምነግራችሁ። Literally መጽሐፍ ቅዱስ ውስጥ ገብታችሁ ተመልከቱ። ይላል በዚህ መጽሐፍ ቅዱስ ላይ መንፈሳዊ ዓለም ውስጥ ምናምን የሚሉ የተወሰኑ ቃሎች ነው ብታወጡ፣ in general ከአዲስ ኪዳን ማሳያችሁ few ናቸው። በጣም ትንሽ ቃሎች ናቸው አውጥቼ ላሳያችሁ የምችለው። ግልጽ ነው፣ የሚታይ ነው፣ በሰው ኑሮ ላይ ያለ ነው። ለወንድሙ በሚያደርገው ቸርነት ደግነት ይታወቃል ነው የሚለው። ምን ሆኖ እምነቴ ሕያው ነው የሚሰራ እምነት ነው ወይስ የሞተ እምነት ነው? ምንድን ነው የሞተ? እናመጣበታለን። የሞተ እምነት ነው። ከዛ በኋላ ምንን እንደሚያነሳ ታውቃላችሁ? ልክ አንድ ሰው ሙሉ የሚሆነው ስጋውና ነፍሱ አንድ ላይ እስካሉ አይደል? አንድ ላይ እስካሉ ነው አይደል? ልክ እንደዚሁ ብሎ የሚጠቅሰው ስጋንና ነፍስን ነው የሚያገናኛቸው። አንድ ሰው ስጋውና ነፍሱ በአንድነት በኖሩበት ጊዜ keyboard ይመታል፣ ይዘምራል፣ እንደኔ ይሰብካል፣ እንደ ዌዲያ እንትን ይጸልያል፣ ፕሮግራም ይመራል፣ ይሰብካል፣ እንደ አጥኔ discipleship ያስተምራል። ምን እየሆነ እስቲ እኔ ከሄድኩኝ ማለት ነፍሴና ስጋዬ ከተለየ በኋላ ሃሌሉያ ወንድሞቼ ስል imagine ማድረግ ትችላላችሁ። ሲዘምሩ ወንድማችን እከሌ ወደ ጌታ ሄደና ዛሬ ዘምርልናል የተባለ ሰው ገጥሟችሁ ያውቃል? የለም። ለምን? ነፍሱና ስጋ ከተለያየ ቀን ጀምሮ አይሰራም ነው፣ በቃ function አያደርግም። ነፍሱና ስጋ ከተለያየ ቀን። ያዕቆብ ምንድን ነው የሚለው? ልክ እንደዚሁ ብሎ የሚሰጠው ከስራ የተለየ እምነት ከነፍስ ከስጋ የወጣች ነፍስ አንድ ነው። ውስጡ እስካለ ድረስ ነው ሊሰራ የሚችለው።
ስራው እምነቱና ስራው አንድ ላይ እስከሄዱ ድረስ ነው እንጂ እነሱ እስከተለያዩ ድረስ ያ አምናለሁ በውስጡ በማንነቱ አውቃለሁ ገብቶኛል የሚለው እውነት physical ወደ ሆነው ዓለም አምጥቶት በሰው ህይወት ውስጥ ጣልቃ ሲገባ፣ በተቸገሩ ህይወት ውስጥ እጁ ሲገባ፣ ባልቻሉ ህይወት ውስጥ፣ በተጨነቁ ህይወት ውስጥ እጁ ሲገባ ካልታየ የሚለው just claim ነው። እንዴ claim ደግሞ ብዙ ነገር ይባላል። አንዳንድ ጊዜ የኔ ልጆች ሲጫወቱ ይላል መኪና ይዞ እና ያጋጫቸዋል። አንዳንድ ያረጋች ነው ያጋጫቸዋል። እና ምንድነው አንዳንድ ከተማ ሁሉ ይሰራል እንዲህ እንዲህ ገጣጥሞ ይሄ የኔ city ነው የሱ ከተማ ማለት ይቻላል። Claim ማድረግ እቺ የኔ መኪና ነች ይላሉ። ይሄ የኔ ቤት ነው ይላሉ። የሆነች ነገር ዝም ብሎ እኮ ነች አሻንጉሊት ነገር ይቻላል። ግን የነሱ አይደለም ቤቱ ማለት የነሱ አይደለም መኪና መኪናም አይደለም። In the first place ባዶ ምናምን በቃ በክርስትና ውስጥ ይላል ያዕቆብ፣ በክርስትና ውስጥ በጣም ወሳኝ ነገር ከሰው ጋር ባለን ግንኙነት ሰዎችን እንደግፋለን፣ እንረዳለን፣ ለሰዎች እንኖራለን የሚለው ነው። እምነታችሁ በውስጣችሁ ጌታን እንደምታምኑ የሚታወቀው ይላቸዋል በስጋችሁ ስትኖሩ በምታረጉት ድርጊት ነው። የያዕቆብ ትምህርት ይመስላል አይደል? ያዕቆብ ትምህርት ግን የኢየሱስ ትምህርት ነው። እኔ by the way እስቲ ማቴዎስ ወንጌል ምዕራፍ 25ን አውጡና አንድ በጣም እንትን ያለኝ ቃል ብዙ አናነብም ካሁን በኋላ ባሉት ያው ጊዜ ለመጠቀም ግን ምዕራፍ 25 ላይ ግን ኢየሱስ ክርስቶስ አንድ ከተናገረ ቁጥር 42 ላይ 25 42 ቁጥር 34 ጀምሮ እስቲ በዚህ ጊዜ ንጉሱ በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን የባረካችሁ ኑ፣ ዓለም ከተፈጠረ ጀምሮ የተዘጋጀላችሁን መንግስት ውረሱ። ምክንያቱም ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታርዤ አልብሳችሁኛል፣ ታምሜ አስታማችሁኛል፣ ታስሬ ጠይቃችሁኛል። ጻድቃንም መልሰው ተመልከቱም ስማቸውን ማን ብሎ እንደሚሰጣቸው ስም፣ ጻድቃንም መልሰው እንዲህ ይሉታል፣ ጌታ ሆይ ተርበህ መቼ አበላንህ? ተጠምተህ መቼ አጠጣንህ? እንግዳ ሆነስ መቼ ተቀበልንህ? ታርዘህ አይተን መቼ አለበስንህ? ታመስ ታስረህ አይተን መቼ ጠየቅንህ? እውነት እላችኋለሁ ከነዚህ አነስተኛ ከሆኑት ከታናናሾች ይላል በ Old ትርጉም ወንድሞቼ አልኩኝ እኔ ቃል አስምሩበት። ወንድሞቼ የሚያወራው አምላኮችን አይደለም። እሱ አምላክ ነው አይደል? እንትኑ የሆኑ divine የሆኑ እንትኖችን አይደለም የሚጠራው፣ ሰውን ነው የሚያወራው። ወንድሞቼ ለአንዱ ያደረጋችሁት ለእኔ እንዳደረጋችሁት ነው ይላቸዋል። ደግሞ በዚያው በግራ በኩል ላሉት ደግሞ እንዲህ ይላቸዋል፣ ስሙ እናንተ የተረገማችሁ ለዲያብሎስና ለመላእክቱ ወደ ተዘጋጀው የዘላለም እሳት ከኔ ተለይታችሁ ሂዱ። ምክንያቱም ተርቤ የሚጠቅሰውን እንድትፈልጉ እንድትመለከቱልኝ ነው የምፈልገው። ምንድን ነው አሁን ሊላቸው የምንጠብቀው እኛ ምንድን ነው የምንጠብቀው? አሁን እዚህ ላይ ምንጠብቀው ምን ይመስል ምንድን ነው የሆነ የምንጠብቀው? አሁን ምን ቢላቸው አሁን ወደ እሳት ሂዱ ሲላቸው ምን አላሟላችሁም ነው የምንጠብቀው እኛ? አላመናችሁም፣ አላመናችሁኝም፣ እኔን አላመናችሁም፣ እኔን አላመናችሁም የሚል ነው የምንጠብቀው እኛ። ስለ እሱ አያወራም፣ ግን ስለ እምነታቸው እያወራ ያለውን ተመልከቱ። አሁን ጌታ ኢየሱስ ነው የተናገረው ይሄን። እንግዲህ ምን ይላቸዋል? እናንተ ለዲያብሎስ ለተዘጋጀው የዘላለም እሳት ሂዱ፣ ከኔ ተለይቻችሁ ሂዱ ይላቸዋል። ምክንያቱም ብሎ ምክንያት ነው የሚጠቅሰው ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜና ታስሬ አልጠየቃችሁኝም። እነርሱ መልሶ ጌታ ሆይ ተርበህ ወይም ተጠምተህ እንግዳ ሆነህ ወይስ ታርዘህ ተጠምተህ መቼ አይተን መቼ አገኘንህ እኛን? እሱ መልሶ እውነት እላችኋለሁ ከነዚህ አነስተኛ ከሆኑት ወንድሞቼ ለአንዱ አለማድረጋችሁ ለእኔ እንዳደረጋችሁት አይቆጠርም። ይህን ቃል እንግዲህ ላስረዳ። መዳን በምንድን ነው? በእምነት። ስለምንድን ነው? እስቲ አሁን ይሄ አጠቃላይ እንጀራ ስታየው ስለምን እያወራን ነው ታውቃላችሁ? ስለ መቀበል ነው የሚያወራው። የተራበ ሰው ሲል መቀበል፣ የታመመን ሰው መቀበል፣ የታሰረን ሰው መቀበል፣ እንግዳ ሆኖ የመጣ ሰው መቀበል፣ በችግር ውስጥ ያለ ሰው መቀበል። እኛ በምንድን ነው የዳንነው? በመቀበል።
ጌታን በመቀበል። እኛ ግን ጌታ መቀበል ምንድን ነው የሚመስለን? በቃ እዛ ያለ የሆነ ሩቅ ያለ የሆነ ተቀብያለሁ፣ እሺ ምንም ወጪ የለውም ተቀብያለሁ አንተን በቃ መቀበል አይደል ያዳነን እኛ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ያዳነን ምንድን ነው? መቀበል። እና መቀበል ምንድን ነው ትርጉሙ? እንዴት ልግለጽላችሁ? እዛ ያለ አንድ በቃ በምንም ነገር እንትን ማንለው በቃ ዝም ብሎ የእኛን ነፍስ ያዳነ ለእኛ አንድ የጠቀመ ንጉሥ አለ። ተቀብያለሁ፣ እሺ አንድ ቀን ስትወስደኝ እዛ እንገናኝ ተባብለናል። የለም እዚህ ምድር ላይ function አያደርጉም፣ የሉም ራሱ በቃ በምድር ላይ በሚኖሩ ላይ የለም። ከዛ ከላይ ያለው ተቀብለውኛል ብሎ ያሰበበትን ሐሳብ ነው የሚነግረን ማቴዎስ። እንዴ የተቀበሉት ሰዎች እንዴት ነው ከላይ እየታሰቡ ያሉት ነው። ገባችሁ? የተቀበሉት ላይ ተቀበልን አሉት አይደል? እሺ ተቀበላችሁኝ እና ተቀበላችሁ እንግዳ መመዘኛውን እኮ ነው መፈተሸኛውን ነው የሚነግረው by the way። እና እንግዳ ተቀብላችኋል ማለት ነው። ለምን ተቀበላችሁኝማ? እንደው አንደኛ ዮሐንስ ላይ መታችሁ ዮሐንስ የፍቅሩ ሐዋርያ ቁጭ ነው የሚያደርገው ሲሰብክ፣ አንተ ጭራሽ ሰምተኸው አይተኸው ማታውቀው እላይ ያለ ለዛ በዙፋኑ የሚኖር እግዚአብሔርን እሱ ተቀበልኩ ወድሃለሁ ብለህ አጠገብ ያለን ደግሞ ወንድም ባትወድ ባትቀበል ምን እንጀራ ውሸታም። በጣም ዮሐንስ ባይዘው ብዙ ቦታ ላይ ውሸታም የሚለው ቃል አለ። ብዙ ቦታ ላይ የሚገርማቸው አንዱ የተናገረው ግን ይሄ ነው። ዮሐንስ በፍጹም ይሄ sense አይሰጥም። እላይ በቃ ማታውቀውን እስቲ አስቡ እስቲ የሆነ ሀገር አለ በቃ የሆነ እና በቃ የሆነ ባንግላዴሻዊ ነው አቤት ስወደው እሱ እኮ ማለት ይላሉ አንዳንድ ሰዎች። አያውቀውም ካላወቅኸው እንዴት ነው? ፍቅር እኮ መጀመሪያ እኮ የሆነ connection ይጠይቃል። ከዛስ በኋላ አጠገባቸውስ የለም። እምነታቸውን እላይ ተቀብለናል አምነናል የሚሉትን እየፈተሸ ያለው በምድር ላይ ሲኖሩ በሚያደርጉት ነው። በምንም ሌላ አይደለም። እያያቸው ነው። በቃ ማለት ያያቸዋል። በቃ አይ ሲያይ መፈተሻውን ቁጭ አድርጎ ሲመለከት አይውላቸው እየገለጥ ነው ይላሉ። አይዟችሁ ምሳሌዎች እያነሳ አንድ ዮሐንስ 3:6 እርሱ ስለኛ አሳልፎ ነፍሱን ስለኛ አሳልፎ ሰጥቷልና። አንድ ዮሐንስ 3:16 በዚህ ፍቅር አውቀናል፣ እኛም ስለ ወንድሞቻችን ነፍሳችንን አሳልፈን ልንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙን የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢኖር የእግዚአብሔር ፍቅር በእርሱ ውስጥ እንዴት ይኖራል? እንዴት? እኔ በእውነት ልንገራችሁ፣ ኦንላይንም ያላችሁ ሰዎች እዚህም ያላችሁ ሰዎች እኔ እቺን ስጨርስ ትምህርቱ ክርስቲያን ነኝ የሚለውን ራሱ tick tick የምናደርግበት form አዘጋጅቻለሁ። በእውነት ነው የምነግራችሁ። ምክንያቱም ክርስትና የማይታይ የሆነ አየር ላይ እንዳይመስላችሁ እፈልጋለሁ። በፍጹም ግልጽ ነው። ኢየሱስ confirm አድርጎልናል። ግልጽ። Even አንዳንድ ሰዎች አለመቀበል ሁሉ ትችላላችሁ አይደሉም ክርስቲያን ብሎ የነገረን ፍሬ ነው ያሳየን። አትቀበሉ በቃ አይደሉም ብላችሁ ቁጠሩ ብሎናል እኮ። እኛን የምንፈራው እኮ በጣም እኛ እኮ ነው የምንፈራው እንጂ እኮ እሱ እኮ ሰጥቶናል። በቃ መለኪያውን ስለምንተዛዘን ነው እርስ በርሳችን እኛ ከእግዚአብሔር በላይ ቸር ስለምንሆን አይደለህም ክርስቲያን ላለ እንተዛዘናል። አይ ምን መሰለህ እኔም ደካማ እሱም ደካማ ስንል ህጋዊነት ነው ወይ ይሄ legalism የሚሉት ነው? ይሄ ነው ህጋዊነት። Extreme legalism ይሉታል የመጽሐፍ ቅዱስ አስተማሪዎች። ያኛውን ደግሞ extreme license ብሎ ነው የሚጠሩት። እነዚህ extreme በቃ እንዳለ፣ እነዚህ ደግሞ እንደ በፍጹም ስራ ምናምን ጋር ካልሰራ ምናምን የሚሉ ደግሞ አሉ። ካልሰራ እምነት ምናምን የሚባል ዝም ብለህ ስራ ነው የሚያየው። እንዲህ ስትል እግዚአብሔር ፊቱ ይቀየማል የሚሉም አሉ። ነው ይሄ ትምህርት የሚያስተምረን ይሄ extremely legal መሆነው legal ይሄ ልክ የሙሴን ሕግ ካልተቀበለ እሱ ካልሆነ አትድንም፣ የሙሴን ካልጠበቃችሁ አትድኑም በሚሉት በሮሜ ወይ በገላትያ context ነው የምናየው ይሄንን ቃል። ካልተገረዛችሁ አትድኑም በሚሉት context ነው የምናየው። በፍጹም። ኤፌሶን ምዕራፍ 2 ቁጥር 8 እስከ 10 ጸጋው በእምነት አድኗቸዋል ይላል። ጸጋው በእምነት ስሙ ግን በምን አድኗቸዋል? በእምነት። ይሄን እምነት ነው እየተረጎመ ያለው ያዕቆብ። እምነቱ ነው እየተተረጎመ ያለው። ምንድነው እምነቱ ራሱ? አሁን እያወራሁ ያለሁት እኔ ጸጋው በእምነት አለ አይደል? ምንድነው ይሄ እምነት ምንድነው? በቃ ተረጎመ። አድኗቸዋል። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። Of course አይደለም። ማንም እንዳይመካ ከስራ አይደለም። እኛ ፍጥረቱ ነንና። ስሙ አሁን ምን አለ? ጸጋው በእምነት አድኗቸው የእናንተ አይደለም። እኛ ጋር ሁሉ ጊዜ እንቆማለን። አይ ስንሰብክ ያበቃ ይመስለናል። አይደለም ግን እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። የተፈጠረ ዓላማውን ሁሉ ነው የሚነግረን። ምን ለማድረግ እኛ ምንድን ነው? ጸጋው በእምነት አድኗቸዋል። አሜን አሜን። በቃ ወጥቶ ሰው ይገላል። ሰውየው በእምነት ነው አይዳነው። በቃ በነፃ ነው አይዳነው። ምን ችግር አለ? Demand አያደርግም ምንም ነገር ክርስትና። ለዚህ እኮ ነው አንዳንድ እኮ ቤተ እምነቶች እኮ እኛን እናንተማ ምናምን የሚሉን እኮ ይሄ ቃል እኮ እንዳልገባንም ስለሚያዩ ነው። አንዳንድ ጊዜ ኑሯችንን እናንተ compare ያደርጉትና እና ትቀልዳላችሁ ይላሉ። ትቀልዳላችሁ። መልካሙን ስራ የሚያወራው ስለሌላ ነገር፣ ስለ ቅድም ስለነገርኳችሁ ስራ፣ ከጓደኛችን ከወዳጃችን አብረን ከምናገለግለው ስላለን ግንኙነት day to day ሰዎች ቸርቹ ስለሚመሰክሩ ለምስክርነት ነው የሚያወራው። አጥኔ እኔን ኤልያስ ማን ነው ብላችሁ ብትጠይቁት፣ አጥኔ አብረን ነው የምንኖረው ባይዘው ብትጠይቁት ኤልያስ ኤልያስ ነው እዛ መድረክ ላይ እዛ ምናምን ካለ አዎ መቀመጥ አለብኝ ትንሽ። እኛ ሩቅ ነው የምናደርገው ነገሩን። ሩቅ አታርጉት ወንድሞቼ፣ ወይ ሩቅ አታርጉት። It's clear የሚታይ ነው በቃ። ቲቶ ምዕራፍ 2 ከ1 እስከ 14 ስሙ እንግዲህ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ከዛስ ይህም ጸጋ ዳንን አይደለ? በቃ ድነናል፣ አይቆምም። ይህም ጸጋ ኃጢአተኝነትን ዓለማዊ ምኞት ክደን የተባረከውን ተስፋችን እርሱም የታላቁን እምነታችንና የመድኃኒታችን የኢየሱስ ክርስቶስ ክብር እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ሲልቨር ስፕሪንግ ይሄን ቃል አገልግየዋለሁ። ክደን እየጠበቅን እንኖር በሚል ቃል ያስተምረናል ካለ በኋላ መድኃኒታችንም ከአመፅ ሁሉ እንዲቤዠን መልካሙን ለማድረግ የሚቀናውን፣ አያችሁ፣ የውስጥ ፍላጎት ቅንዓት ራሱ ለመልካም ገንዘቡ የሚሆነው ህዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ምንድን ነው የምታወራው? እኔ በዚህ አይን ውስጥ መነጽር ቀያይራችሁ ነው መቼስ አይደል? አንዳንዴ የምታዩት የፀሐይ መነጽርና የእንትን መነጽር አንድ አታደርጉ። በዚህ መነጽር ውስጥ ሳየው መጽሐፍ ቅዱስ መሆኑን የሚያወራው ስለዚህ ነው የሚመስለኝ መሰለኝ። መስራት ነው የሚለውን ያወራል። ምን ያዳነን ለምንድን ነው ይላል? መልካም የሚሰራ ሰው ለማፍራት ነው ይላል። ያዳነን በጎ ሰው ለማፍራት ፈልጎ ነው እግዚአብሔር በምድር ላይ። ስፐርጀን የተባለ ሰው የዌድ ጓደኛ ብለው ይገላል። The grace that doesn't change my life doesn't save my soul ብሎ ተናግሯል። እኛ ምንድን ነው የምናወራው? ህይወቴን ያዳነ፣ ህይወቴን ያዳነ ምን ያለ ምናምን አይደል እንላለን። ግን እሱ ነው ነፍስን የሚያክል dead የሆነው ቅድም የተነበቡ በኃጢአታችን ሙታን የነበር regenerate። እናንተ ልክ የሞተ መኪና ልክ በ jumper cable ፏ ብሎ ሲነሳ እንኳን እንዴት ደስ ይላል። የሰው ህይወት ያለቀ የተጠናቀቀን ህይወት ያስነሳ እና ይሄን የሚያክል አስነሳ ብላችሁ የምታወሩት ህይወት አልለወጠንም ብላችሁ ልታወሩኝ እንዳይሆን ማለት ነው። እኛን መለወጥ አልቻለም እንዳትሉኝ ብቻ ኦ አስነሳኝ ካላችሁ እና ምንም አልለወጠኝም እንዳትሉ። እንዲሁም ታውቃላችሁ ሮሜ ምዕራፍ 8 ላይ እንደውም ምን እንደሚል ታውቃላችሁ? እንግዲህ ይሄንን ዕዳ አለብን ይላል። ይሄንን የሚያክል ይላል። እንደው ወደ original ትርጉሙ ስትመጡ ቮልቴጅ ነው ቮልት ነው የሚባለው አይደል? ይሄ እንትን current ነው ምናምን መለኪያ ምንድን ነው የሚባለው? ኤሌክትሪክ እንትን ቮልቴጅ አይደል? ማለት ይሄንን የሚያክል power እየመጣ ነክቼው ምንም አላረገኝም። እስቲ እዚህ መካከል አንድ ኤሌክትሪክ እንክፈትለትና ይዞ እስቲ ትንሽ ያገልግለን አንድ ሰው ካለ እንዲህ ምን ይላል? በእርግጥ አንዳንዶቻችን የያዝነው ይመስላል እየተንቀጠቀጥን ነው። በእርግጥ ገና አልገደለንም፣ ግን ገና አላረገንም እንጂ የሚናገረው ይህንን የሚያክል ቮልቴጅ ኤሌክትሪክ ነክቷችሁ አልተቀየረም እንዳትሉ፣ ዕዳ አለብህ። ለምን ይሄ የሚያክል ኤሌክትሪክ ይዞት መትረፍም አይቻልም። እንዴት ተረፍክ? እንዴት ተረፍክ ግን ለዓለም? ኤፌሶን 4:28 የሰረቀ ከእንግዲህ ወዲህ ቃሉ ይናገር ብዬ ነው ብዙ ጥቅስ ማበዛባችሁ።
የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በፋንታው በምትኩ የሚያካፍለው እንዲኖረው ሶስት ስራ ይስራ። በቃ ትርጉሙ ይሄ ነው የሚለው ቃል ማለት can imagine አንዳንድ እንደዛ አድርጋችሁ ታውቃላችሁ። ዮኒ ስራ ገባ። Shift ኡን የሚጨርሰው 5 ሰዓት አካባቢ ነው የሚማቃለሁ። ከዛ ዛሬ እስከ 8:30 ነው የምሰራው። ለምን ላቤ 3 ሰዓቱን እኔ የሚለውን ነው የምነግራችሁ። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን ለሌላው የሚተርፈው እንዲኖረው የሚተርፈው እኮ ነው ሌላ ለማካፈል ብሎ ደግሞ ሌላ extra ሰዓት ይስራ። እኛ ምንድነው የምንለው? እኛ ብንለው የ extra ሰዓት የሰራሁትን ደግሞ ልሰጥ ነው። እኛ ምንድነው extra ሰዓት ምን ያስፈልገዋል? Sacrifice ደክሞን እንደገና የጨመርነው ሰዓት። እኛ ምንድነው የምንለው? Extra ሰዓት የሰራሁትን ደግሞ ግን ምን ነው የሚለው? ይስራና extra ሰዓት ሲወጣ 5 ሰዓት ከሆነ የሚወጣው እስከ 8 ይስራና ያስብ የ3 ሰዓት ለማን ልስጥ ብሎ church ውስጥ ይፈልግ ሰው። በፊት ምን ያደርግ ነበር ይሄ ሰውዬ? ሌባ ነበር፣ የሰረቀ ነው። Difference ኡን ተመልከቱ። ሌባ ስራውን ጨምሮ ሰርቶ ለዛኛው ሲሰጥ። ቲቶ 3:8 እግዚአብሔርን የሚያምኑት እግዚአብሔርን አምነናል የሚሉት ይለዋል በሌላ ትርጉም በመልካም ስራ በጥንቃቄ እንዲጸኑ። በምን? በመልካም ስራ። Context ኡን ጠብቄ ስለምናገር እንዳይደክማችሁ። መልካም ስራ እነዚህን አስረግጠህ እንድትናገር ቲቶ ነው፣ church pastor ነው፣ ወጣት ፓስተር። አስጠንቅቀህ ንገራቸው። እኔ ምናምን ብለው ክርስትና ማጨብጨብ እንዳይመስላቸው፣ ክርስትና ዝላይ ምናምን እንዳይመስላቸው። ክርስትና የሆነ የቋንቋ ነገር ምን ድሮ ምንድን ነበር ነው ደህና ዋልክ ምናምን አማን ነው ምናምን ጌታ ይመስገን እንዳይመስላቸው፣ የቋንቋ ለውጥ የቃላት እንዳይመስላቸው፣ አይገናኝም። እነዚህን አስረግጠህ እንድትናገር ይህ ለሰዎች መልካም፣ ይህ መልካምና ለሰዎች የሚጠቅም ንገራቸው፣ አስተምራቸው፣ በመልካም ስራ ጽኑ በላቸው፣ ተረዳዱ፣ ተተባበሩ፣ ደጎች ሁኑ፣ ቸሮች ሁኑ፣ ሩሩዎች ሁኑ፣ ለሌላ የምትተርፉ ሁኑ ተብላ ነገራቸው። የሰው የእምነቱ ህልውና የሚለካው ለወንድሙ በሚያደርገው በጎነት ብቻ አይደለም። ሰው እምነቱ ህልውና የሚለካው ክፉን በመልካም በማሸነፉ ነው። ክፉን በመልካም በማሸነፉ ነው። ሮሜ ምዕራፍ 12 እንግዲህ ሮሜ ምዕራፍ 11 ምዕራፍ 12 የምዕራፍ 11 ቅጥያ ነው፣ እንዳትረሱት ማለት ነው። ምዕራፍ 11 ቅጥያ ነው። ምን እንደሚል ታውቃላችሁ? ምዕራፍ 12 ምዕራፍ 1 ምዕራፍ 1 2 3 ምናምን ምንድን ነው ያለን? እኛ በጽድቅ ጸድቃችኋል። እንግዲህ ፀሐይ ወጣልን፣ ምን አለ ድነናል። ከዚህ በኋላ መዳን በምን ነው? በእምነት ነው፣ በስራ ነው ብላችሁ እንትን ውስጥ አትግቡ። በእምነት በነፃ ዳን። የሮሜ መልእክት ምን እነግራችኋል ታውቁታላችሁ። ከዛስ የጳውሎስ መልእክት አይመስላቸውም አንዳንዶች፣ እነ ማርቲን ሉተር ራሱ እንትን ያሉት እዚህ ጋር ቅዱሳንን በሚያስፈልጋቸው እርዱ። የ chapter ልዩነት ነው። ጳውሎስ መጀመሪያና የትኛውን ላንሳ ነው እንጂ የአመለካከት ልዩነት የላቸውም። ቅዱሳንን በሚያስፈልጋቸው እርዱ። እንግዶችን ለመቀበል አስተያየት እንዳይመስላችሁ ወንድሞቼ፣ ወይ አንዳንድ ሰዎች በጣም powerful የመሰላቸውን ቃል እንትን የእግዚአብሔር ቃል፣ አንዳንዶች ደግሞ አስተያየት ይመስላቸዋል። እንትኖች suggest ያደረጉት የእግዚአብሔር እግዚአብሔር ነው እኮ ያጻፈው። ይሄን ምን ማለት ነው መሰላችሁ? አትስረቅ ያለው ጌታ ቅዱሳንን በሚያስፈልጋቸው እርዳ ብሏል ነው ባጭር ቃል። እኛ ምን ላይ ነው የምንተጋው? አትስረቅ ብሏል፣ መጠንቀቅ ነው። እና ቅዱሳን በሚያስፈልጋቸው መርዳት ጥንቃቄ አያስፈልገውም? ትእዛዝ ነው እያልኳቸው ያለው ትእዛዝ ነው። አትስረቅ፣ አታመንዝር፣ በሐሰት አታመስክር ምናምን ያለው ቃል ይሄን ሰጠ ደግሞ ትእዛዝ ነው። የመለኮት ትእዛዝ ነው የተሰጠ። እርዱ፣ እንግዶችን ለመቀበል ትጉ፣ ትጋት፣ የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላችሁ ጋር ደስ ይበላችሁ፣ ከሚያለቅሱ ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትሕትና ነገር ለማሰብ ትጉ። ለምን ዝም ብዬ እንደው ጥቅልል አላረግላችሁ? መጨረሻ ላይ ግን አንድ የሚናገራት ቁጥር 21 ላይ ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። ተርጎም ስናደርገው ክፉን በመልካም ስራ ማለት ነው። ሌላ ነገር የለውም። መልካም ምን እንዳትሉኝ፣ በመልካም ምንድነው? መልካም ምን? መልካም ስራ ምኑን? ክፉን። ዓለም ምን ውስጥ ምንድነው? ዓለምን ውስጥ ያላችሁ ክፉ ውስጥ አጋንንት ምንድነው እየሰራ? ክፋት። ሰዎች ምንድነው እየሆናሉ? ክፉ። እግዚአብሔር ምን እንዳመጣ ታውቃላችሁ? ዓለም በክፉ ተይዛለች ይላል መጽሐፍ። በዚህ በክፉ በተያዘ ትውልድ መካከል የሱ የሆኑትን ለኮሳቸውና ክርስቶስን አበራላቸውና መልሶ ብርሃናቸውን ይዞ ወደ ጨለማ፣ ወደ ክፉ ዓለም፣ ዲያብሎስ ወደሚገዛው ዓለም ላካቸው። ምን አላቸው? ታሸንፋላችሁ። ምን ስትል? በኢየሱስም በለው። ወንድሞቼ ወይ እኔ ታውቃላችሁ መቃወም በጣም አስፈላጊ ነው። አሁን context እየጠበቁ ስለሆነ ብቻ ምንድነው መዋጋት? መቃወም ነው። ምን ማለት በኢየሱስም በል በቃ እጅን አንስተህ ወደዚህ በዚህ ወደ ሰሜንም በቃ በሉ። አንድ ወዳጃችን ኬንያ ውስጥ ብሎኛል። አንድ ወዳጄ አንድ pool ቤት ፊት ለፊታችን አለ አንድ ወንድም እና እየጸለይን እያለ በቃ አንዱ ሰው የሆኑ እዚህ ቤት ውስጥ ብዙ ቡችሎች ይታዩኛል አለ በቃ እና እየወሰዳችሁ pool ቤት ሰሩ አለ። ወንድም እኮ ነው የሚነግረኝ፣ ያው የዛ የተካፈለው ሰው በመንፈስ እየሄድን ስናስር pool ቤት ትንሽ አንድ ሁለት ውሾች ይቀራሉ አለ ጉባኤ ውስጥ። እውነት ነው፣ ምሪት አምናለሁ። አንዳንዴ ውሻም ከታየ ምንም ምንም ማለት አይደለም። አስረንም አንጨርሰው ውሻ ሰጠን አለ በቃ እንዴት እንጨርሳቸው አሉ። Pool ቤት ደግሞ ባልጠፋ ቦታ አሁን pool ቤት ብዙ ወጣቶች የሚጫወቱበት ነውና ሀሳብ ያዘኛል። እዛ ቁጭ ብዬ pool ቤት አሁን እነኚህ ውሾች ምን እነኚህ ወጣቶች ብያለሁ። ክርስትናችን ይሄ ልምምድ ላይ ብቻ ሲያተኩር አደገኛ ነው። ይሄ ዝም ብሎ የሆነ ልምምድ ላይ ብቻ ብቻ ነው ያልኩት፣ ግን balance እናደርገዋለን። ክፉ የሚሸነፈው ሰይጣን የሚሸነፈው በምንድን ነው? በኢየሱስም ብለው by the way ሰይጣን መስቀል ላይ ተሸንፏል። ልንገራችሁ፣ ሰይጣን እኮ መስቀል ላይ ያለቀለት ነው ማለት እርገጥ ነው የተባለው። ሰይጣን እንዴት መርገጥ ምንችል ይመስላችኋል? እስቲ ዝም ብላችሁ አስቡት። ክፉ አለቃ በመስሪያ ቤት ገጠመ። እኔ በአለቃ የሚዋጋ ምናምን ብቻ ይመስላችኋል? በቂ መልካሙን እናሸንፈው ነው። በቃ ክፉ ነው አይደል እሱ ይዞ የመጣው መልካም ይዘህ ሂድ። አንቱ ለክፋት ነው የሚፈልግህ። መልካምነትን በመልካምነት ብዛት ትጥለዋለህ። የሚገርም እኮ መዋጊያ ነው ጌታ የሚሰጠን። የሚገርም መዋጊያ። ሌላ ነገር አታብዝ፣ ግድ የለም ዝም ብለህ ሂድና በጎውን እዛ መካከል ገብተህ environment ኡ ትለውጠዋለህ። ስለዚህ ስንተረጉመው ይህችን ቃል ክፉውን ማሸነፍ የምትችሉት ስንተረጉማት መልካም ስራ ስትሰሩ፣ ቅዱሳንን በሚያስፈልጋቸው ስትረዱ፣ ጠላቶቻችሁን ስትወዱ፣ እርስ በእርሳችሁ ተስማምታችሁ ስትኖሩ፣ ትሁት ስትሆኑ፣ በክፉ ፈንታ ክፉ መመለስ ስታቆሙ፣ ከሰው ሁሉ ጋር በሰላም መኖር ስትጀምሩ፣ በቀልተኛ መሆን ስታቆሙ፣ ጠላታችሁ የሆነውን ሰው ተቸግሮ ስትረዱ። ይሄ ተርጉሙት፣ ቤታችሁ ሄዳችሁ ፈልጓቸው ነው። ማለት ክፉን የማሸነፊያ አጭር ሚስጥር ነው የሰጠው የእግዚአብሔር ቃል ይሰጣል። አጭር ቃል አቋራጭ ነው ብየዋለሁ እኔ እንደውም ይሄን ቃል ምክንያቱም አሁን እኛ የምንታገለው መንፈስ ራሱ ያቀናል ወይ ብዬ ሁሉ ጠራጠራለሁ። አንድ ሰውዬ አንድ ከቤ የሚባል አንድ ሰውዬ church ውስጥ ነበር አሉና አንድ ሴጣን መጥቶ ያው ገና ገና graduate ያደረገ ሴጣን ነው አሉ እና ያው graduate አያደርጉም በእርግጥ እነሱ የነበሩ ናቸው፣ ግን በቃ ገና ምልምል ሴጣን ነው እና መጣና church የሆነ ነገር ለመበጥበጥ መጣና አቤ ነካው አሉ። አቤ sorry አቤ አንተ አይደለም አይገናኝ አቤ ዛሬ ፊት ለፊት ያለ ሰው እና አቤ ነው ስሙ አሉ። ዝም ያው ቀልድ ነው እና ነካው። ከዛ ተመልሶ በጥብጦ ነገሩን ሄዷል። Church እንትን ተመልሶ ሄደ አለቃው ጋር አሉ። ሉሲፈርን አገኘው ቁጭ አለውና ለምን አቤ ነካው? እሱ እኮ የኛ ነበር አለ። አንዳንድ ጊዜ እኮ ሳናውቀው agent እንሆናለን። ሳናውቀው እኛ እኮ ስማችሁ ምንድን እኛ እኮ ክርስቲያን ምናምን በጣም መጠንቀቅ አለብን። ክፉን አሸንፉት። እንዴ ክፉ ከተሸነፈ መስቀል ላይ ቅድም እያልኩ ተሸንፏል። አዎ ምን እያሉ እርገጡት። ክርስቶስ ጥሎ የሄደው ነገር ላይ ተጫኑበት። እናንተ በምን በመልካም ስራ እናንተ ሰዎች መልካምነትን አገናኝተን እናውቃለን። ነው ራሱ እኛ ከክርስቲያን መልካምነትን አገናኝተን እናውቃለን። በሰዎች ፊት ስላለን የህይወት ምስክርነት ራሱ አስበን እናውቃለን። ይህ ውስጥ ዝም ብለን ይህ ውስጥ ሚዲያዎቻችንን life ኣችንን ተመልከቱ። ኧረ እኛ ለሰው ግድ እንደዚህ ነው ነው አንዱ ሰው ወጥቶ እንደዛ ሲል የሰማሁት እንግዲህ እኔ ብታጥል ችግር የለኝም ለአንተ። እኔ ለሰው አይደለም የምኖረው፣ እኔ ለጌታዬ ነው። እሺ ለጌታዬ የታየው አለ ዮሐንስ። የታየው ራሱ ቆይ እንኖርለት ዘንድ እሱ የት አለ ራሱ? እኛ ጌታን ወንድሞቼ ጌታ ይባርካ ጌታን አገለገላችሁ እንዴ? ማንን ያገለገልኩት ዛሬ? እንደው ዝም ብላችሁ ይሁን እስቲ። ጌታ ቁጭ ብሎ እየተማረ ነው እንዴ ዛሬ? እናንተ ናችሁ። ጌታ እምነቴ ነው ጌታ ይሆን እምነቴ ነው ጌታን እያገለገልኩ እያልኩ ላይ በተግባር እናንተ ነው እያገለገልኩ ያሉት። ምን እንዴት አድርገው usher እያደረጉ ያሉ ሰዎች ጌታን ነው usher እያደረጉ አድርገው ከዛ ጌታ ነው። ብዙ መድረኮቻችን እኮ ሰው ማቁሰያ ቦታዎች ሆነዋል። እኛ ነገራችን ነው ጌታ ነው ጌታ ጋር ስለሆነ አያገባንም ለሰው ትውልድ እንፈጭበታለን። ዘረኝነት እናርከፈክፋለን። ቤንዚሉ church ሆነች። አሁን የቤንዚሉ መከማቻ ሆኗል። ታረጋችሁ ዝም ትላለች። ከዛ ሰዓቱ አላቸው ሌሎች church ጋዝ አላት። ጥሩ አፎች፣ ጥሩ የተማሩ ምላሶች ቶቶቶቶ ከዛስ አገር ይረበሻል። ተደብቃ ምን ትላለች? ከዛ አዋጅ ታውጃለች። ወንድሞቼ ወይ ጾምና ጸሎታችን ኧረ ይላል ጌታ፣ ተው እንጂ ይሄ እኮ ጾምና ጸሎት አይደለም የሚያስፈልገው፣ መልካም ስራ ነው የሚያስፈልገው። በጎ ብትሆን ይሄ አይመጣም። መጀመሪያ ወንድሞቼ እንድንመለስ ነው። አሜን በሉ እስቲ። ግድ እግዚአብሔር ወደዛ በቃ የሆነ original ማንነታችን ጌታ እንዲመልሰን። ኤድዋርድ ብሩክ የተባለ ሰው I think እንግሊዛዊ ይመስለኛል። እኔ ከአንድ እንትን ላይ ነው የወሰድኩ መጽሐፍ ላይ "The power of evil comes when God's people doing nothing" ብሏል። የእግዚአብሔር ሰዎች መልካም ማድረግ ሲያቆሙ፣ ምን ፍዝዝ ሲሉ ኃይል የክፋት ኃይል ይጨምራል። እኛ ማለት የኛ አቅም የኛ ጉልበት በጎነታችን ነው። በቃ አየር ላይ አይደለም፣ በጎነታችን፣ ደግነታችን ሰዎች መካከል ተመልከቱ። የድሮ ክርስቲያኖችን እዩ። እኔ እናቴና ቤተሰቦቼን ነው የምነግራችሁ። ተመልከቷቸው፣ life ኣቸው ምንም እኮ አያውቁም። እንደኛ style የላቸውም። እንደኛ ያጸላለይ ምናምን እንትን የላቸውም። እንደኛ አይነት መድረክ የላቸውም። ቤተ ክርስቲያን አልተከፈተችም። ይኸው አሁን ተከፍታ ነው ጉድ እንትን ያለችው የረበሸችው። Sorry ወንድሞቼ፣ እውነቴን ነው የምነግራችሁ። አሁን ተከፍታ ነው። በተዘጋችበት ዘመን influential ነበረች። የመከፈትና ጉዳይ ቢሆን ኖሮ ድሮዎቹ ይባላል እኮ። አንድ ሰውዬ የኢትዮጵያ መሪ የነበረው አቶ መለስ ዜናዊ እንዲህ ብለው ነበር አሉ። ጌታን ትቀበላለህ? እንግዲህ በስሚ ስሚ ነው የሰማሁት። ጌታን ትቀበላለህ? ክርስቲያን እንደው ብትሆን ከሆኑ ምን ይሆናሉ ተባሉ። ሃይማኖተኛ አይደለሁም እኔ ሲሉ እና ምን ይሆናሉ ሲባሉ እኔ መሆነው የጴንጤ ግን የአሁኖቹን አይደለም የድሮዎቹ ዩኒቨርሲቲ ምናምን ያውቋቸዋል። ገባቸው፣ ያውቋቸዋል። Commitment ኣቸው፣ life ኣቸው፣ ኑሯቸው በዛ ነው። አሁን ብዙ ሰው እንዲህ የሚል አይመስላችሁ? ክርስቲያን ሲል አሁን ማንን እኔ ራሱ እንድንታሰብም አልፈልግም። እኔም አሁን personally ክርስቲያኑ ሲባል አሁን ይሄን generation ባያስብ ሰው ደስ ይለኛል። ወደ ኋላ ሄዶ ቢያስብልን፣ ወደ ኋላ ሄዶ credit ኣችን በቃ ማለት በምድሪቱ ላይ ያደረግነው influence፣ በጎነት፣ ቸርነት፣ life ኣቸውን ሰው እየከፈሉ ለወንጌል ቢታሰቡ ደስ ይለኛል። ብዙ ምስክርነታችን አልተበላሸም፣ ጠፋ አይመስላችሁም? በጎነት በጣም ሲሳካልን የሱፋችን መጠን ነው የምንጨምረው እኛ፣ ወይ ደግሞ የሆነ ነገራችን መጠን ነው የምንጨምረው። ማለት church በጣም ሲሳካል የሆነ እንትን አላለም የምትጨምረው፣ የሆነ ምን እንቀባው ይባላል። እዚህ ጋር የሆነ ጥቁር ነበር፣ ለምን ይሄን green አናደርገውም? በቃ ሰው ደስ ይለዋል ይባላል። የቤት ስራችን ምን እናደርጋለን እንጂ የሰው ህይወት ላይ አይደለም ያተኮረው። እነማን ተራቡ፣ እነማን ተቸገሩ፣ የእነማን ቤት ነው ችግር ውስጥ አናውቅም። ማን እሱ ላይ አይደለም ያለው። More የምናተኩረው ምንድን ነው? እንዴት ነው በቃ ይሄ ነገር ምን ብናደርገው ህዝቡ ደግሞ ደስ ይበለው። ዛሬ መብራት እንግዛ። በጣም የኔ ጓደኛ ብላችሁ የሚቀርበኝ ዋረን ወርዝቤ የተባለ ሰው "Christianity changed not only our status but our state" ብሏል። ክርስትና የ status ለውጥ አይደለም። ምንድን ነበር ክርስትና? እንትና ነበርኩ የእንትና ሃይማኖት፣ አሁንስ የእንትን አይደለም። ማንነትን የቀየረው የእኛን state የእኛን ምንነት ጭምር የቀየረ ነው። ሶስተኛ፣ በኢየሱስ ክርስቶስ አስተምሮ ሰው መዳኑ የሚታወቀው ጽድቁ ከፈሪሳውያን ሲበልጥ ነው። ጽድቁ ከፈሪሳውያን ሲበልጥ ነው። ክፉን በመልካም ሲያሸንፍ ነው አይደል ያልኳችሁ? ፈጠን ልበል። ሲበልጥ ነው። ክርስቶስ ማቴዎስ ወንጌል ምዕራፍ 5 ቁጥር 17 ጀምሮ በጣም አጥብቆ የተናገረው ነገር እኔ ሕግን ልሽር አልመጣሁም ነው። አያችሁ፣ አሁን እኛ ብዙ እዚህ ላይ ነው ችግራችን። ክርስቶስ ምን ነበር? ድሮ ምን ነበር? የሙሴ ሕግ ነበር፣ ምናምን ሕግ ነበር። ከዛ ሳሁን ጸጋ ገባን ይባላል። ምን ይመስለው ሕግ ቀረ። አሁንስ ጸጋ ገባን ነው አለ። ሕግን ልሽር አልመጣሁም አለና completed እንዲሆን ነው የመጣሁት። ልፈጽም የሚለው ቃል አንዳንድ ሰዎች እንዲቀር ይመስላቸዋል፣ ማለት ልሽረው። አንዳንዶች ውስጥ እኔ ላረገው ይመስላቸዋል። ማለት እኛ ሁሉ ስላልቻለን እኛን ወክሎ ጨረሰው ብቻ ይመስላቸዋል። አለው ውስጡን ሀሳብ ሊል የፈለገው ግን ሕግ ፈጻሚ ሰዎችን ላስነሳ ማለት ነው። ልፈጽመው። ሕግ ምንድን ነው? አሁን አንድ ቦታ ላይ red light ቢኖር red light ኡ አንዳንድ ሰፈር በጣም ይጣሳል አይደል? ሰፈሮች አሉ እኮ እዚህ ይታወቃሉ። እንትን ሰፈር ቁርጥ ነው። ገና ራሱ አንዳንድ እየነዳው አንዳንድ ሰፈር ስደርስ መድረሴን ማውቀው በህግ ጣሹ ብዛት ነው። Red light ይጣሳል፣ cut ይደረጋል። ኦ እንትን ነን እንዲህ ያለ ነው ይባላል። በምን በጣሺ ብዙ ነው። ኢየሱስ ምን አለ? ሰው በማንነቱ ደካማ ስለሆነ ህግ ጣሺ የሆነ ምን ላረገው መጣሁ? ህግ የማይጥስ ላረገው ነው የመጣሁት ነው። በምን ኃይል ሰጥቼ፣ መንፈሴ ሰጥቼ፣ አቅም ሰጥቼ። ስለዚህ ምን ማለት መሰላችሁ? ክርስትና ህግ ተግባሪዎች ነን ማለት ነው። ህግ ተግባሪነት አቅም ሰጠን ጌታ። እና በጣም እዚሁ አሁን ማቴዎስ 5 ላይ የተናገረው ጌታ በጣም የሚነካኝ ቃል ግን ጽድቃችሁ፣ ችን ቃል አስምሩባት። ጽድቃችሁ እንዴ አንዳንድ ሰዎች ሊተረጉሙት ነው። ጽድቃችሁ ከፈሪሳውያን ጽድቅ ብሎ የጠቀሰው ካልበለጠ ወደ መንግስቴ አትገቡም አለ ጌታ። በጣም ግራ የሚያጋባ ነገር ነው የተናገረው። ጽድቃችሁ ፈሪሳውያን እነ ጳውሎስን ታሪካቸው ወደኋላ ሄዱ። በቃ እነ ስንት የሚሰግዱ ምጽዋት የሚመጸውቱ ምጽዋት ይመጸውታሉ። ያ ሰውዬ ፈሪሳዊ ሊሰዋ እንትን ሊጸልይ ሄደው አይታችኋል። እንደዚህ ሰውዬ ኃጢአተኛ ስላረከኝ አመሰግናለሁ፣ በሳምንት ሁለቴ ቤተክርስቲያን ሄዳለሁ፣ በሳምንት ሶስቴ መጸውታለሁ ምናምን አላቸው accomplishment የራሳቸው። ገና ጌታ ኢየሱስ መጣና ከነሱ አንድ further ካልሄዳችሁ አትገቡም አለ። ምን ለማለት ፈልጎ መሰላችሁ? የመጀመሪያ ከነሱ የተሻለ እምነት ይሉታል። ከነሱ የተሻለ ማለት እምነት የላቸውም። የቅድሙ extreme ናቸው። እነሱ ደግሞ ከኢየሱስ ጋር ሲከራከሩት የነበረው ምንድን ነው? በቃ ያንን ስለማያምኑ እኔ እግዚአብሔር ልጅ ነኝ እሱ ያጣላቸው ነበር። ስለዚህ ምን ላይ ነው ያሉት? እንትን ላይ ብቻ፣ ቅድም እንዳልኳችሁ ሕግ ላይ ብቻ ነው የተንጠለጠሉት። ትንሽ ሂዱ፣ በክርስቶስ እመኑ፣ አንደኛው እሱ ነው። ሁለተኛው ግን ከነሱ የተሻለ ተግባር ነው የሚያወራው ኢየሱስ እያለ። ምክንያቱም እዛ ጋር የተገለጸው ጽድቅ by the way የመዳን ጽድቅ ይሄ ቅድም የጳውሎስ የጠቀሰው አይነት አለ ተግባር ለማለት ነው። በእነሱ context ጻድቅ ተብሎ የሚጠራው ቃሉ ራሱ ተግባርን ስለሚያመለክት አንድ ሰው ጻድቅ ለማለት ዝም ብላችሁ አይታችሁት ልጥሏቸው የሚያደርገውን ታዩ ታዩ ታዩና ኦ እከሌ ጻድቅ ነበር። አሁን መጽሐፍ ቅዱስ የሚጠቅሳቸው ሰዎች ነው። እከሌም ጻድቅ ሰው ነበረ፣ ለልጆቹ መስዋዕት ይሰዋ ነበር፣ እግዚአብሔር ፊት እንዲያደርግ ነበር ብለናል። ይጠቅሰዋል እኮ ጻድቅ መሆኑን ምክንያት ምልክቶች። ኢየሱስም እንደዚህ ያለ ከነሱ ትንሽ የተሻለ እንዳንበለጥ ማለት ነው። ባጭር ቃል እንዳንበለጥ ሌሎች ሃይማኖቶች ምንነቅፋቸው ያልዳኑ አሕዛብ እጃችን ዘርግተን አሕዛቦቹን እነኝህን ያልዳኑትን እንዲያስባቸው እንጸልይ እያልን እንዳልትበለጥ ተግባራዊ ኑሮ ላይ ምንም እንኳን እምነት የሚለውን ነገር ባይገባቸውም እሱ ትልቅ ነገር ቢሆንም በተግባራዊ ኑሮ ግን ከነሱ further መሄድ አለባቸው ተሻለ ይላል። ጆን ካልቪን የተባለ ሰው እኛን የሚያድነው እምነት ብቻ ነው፣ ይህ እምነት ግን ብቻውን አይደለም ብሏል። ልተርጉመው ትንሽ። እኛን ያዳነን ምንድን ነው? እምነት ብቻ ነው። እምነት ግን ብቻውን አይደለም። አሁን እኛ ስናስብ ምንድን ነው? እምነት ብቻ ብቻውን አይደለም አሉት። አብረው ይዟቸው የሚመጡ ባህሪዎች ይዞ ነው የሚመጣው፣ ኑሮዎች ይዞ ነው የሚመጣው ይሄ እምነት። ከአቢ ጋር ምናልባት ከ3 ሳምንት 4 ሳምንት በፊት ስለ ፍሬ ተምረናል። እሱ በጣም ብዙ ሳልነካ ልለፈው። ፍሬ በፍሬያቸው ታውቃቸዋላችሁ። ከተጣበክ ታፈራለህ ማለት ፍሬው መለያ ብሎ የተማረው መለያ ነው። ጠዋትም ስንጸልይ ነበር ከወንድሜ ደሱ ጋር በቃ እግዚአብሔር አለን ካንተ ጋር ነን እያለን ግን ፍሬያችን እንትን ሳሳይ እንዳይቀር እባክህ በቃ እዚህ ጋር ላብቃና ሰዓቴን ላበቃ ሳላችሁ ልቀጥል ማለት ነው። አይደለም ሁለተኛውን እምነት ይነግረናል። ሁለተኛው ይሄ እምነት በጣም የሚያስቀው ብዙ የመጽሐፍ ቅዱስ አስተማሪዎችም በዚሁ ነው የገለጡት፣ ደግሞ ላዩም ላይ እዚሁም ላይ ስለተጻፈም ነው። የዲያብሎስ እምነት ይባላል። የዲያብሎስ እምነት ወንድሞቼ ወይ ካሁን በፊት የተወሰነች ነገር ስለዚህ ብያቸዋል፣ ብዙ አልቆይም። ግን በአጭር ቃል ዲያብሎስን ያገኘው አማኝ ሆኖ ነው። በአጭር ቃል አማኝ ነው። ይሄ ምንን ለማመልከት ነው እዚህ ጋር ዲያብሎስን የጠቀሰው ካላችሁ ወንጌል ከእውቀቱ አልፎ ወደ ተግባሩ ያልተሻገረለት ሰው እውቀቱ ላይ ብቻ ያለ ወንጌልን ልክ ይሄ አንድ ሰው የተናገረው ልተርጉመውና የኢትዮጵያ ዋና ከተማ ማን ነው? አዲስ አበባ። በቃ አሁን እኛን ህይወት ይለውጣል ማወቃችን። የአሜሪካ ዋና ከተማ ዋሽንግተን ዲሲ በቃ ነው ለራሱ ነው እንጂ አሁን እሱ በእኛ ህይወት ላይ የሆነ የሚለውጠው ነገር አለ የለም። Normal እውቀት ስለሆነ ወንጌል ከእውቀት ማለፍ አለበት። በዚህ ብዙ intellectuals ላይ ማይድኑበት ወንጌል ነው። ይሄ ወንጌል በጣም ብዙ የሚያውቁ ተነቱላቸው ምን መሰለህ ብለው ግን የለማ ማለት እሱ ገብቷቸው እዚህ ውስጥ ገብቶ ህይወታቸው ላለወጠው እሱ ነው። እውቀት ነው የምትፈልገው። እውቀት ስላለ church ውስጥ ቁጭ ብለህ ምናምን እንትኑን እስቲ አሁን ኤልያስ ያገለግላል ምንድነው የሚያስተምረው? እውቀት ስራና እምነት አውቀዋለሁ። ኢየሱስ ክርስቶስ አውቀዋለሁ። አንዳንድ ሰዎች ይላሉ church ምናምን አያስፈልግም ቤቴ ነው ምንድነው ስተዋቸው በቃ ኢየሱስ ክርስቶስ እንደሚያድን አውቃለሁ። Really እግዚአብሔር ቃል ይሄን ነው የሚለው። ያዕቆብ አንተ ምን ነው የምታምነው በማለት ነው የሚጀምረው። By the way ሲናገር በምን ነው የምታምነው? እስቲ የምታምነው ንገረኝ። አሁን አንተ ያለህ እምነት እስቲ ማን እንዳለው ላሳይህ ይልና ዲያብሎስ አለው። በጣም አያስፈራችሁም ወንድሞቼ? ወይ የእውነት እኔ ይሄንን ውሰዱልኝ አደራ። አብረን አይደለን የምንበረታው? በቃ ውሰዱልኝ። እኔ በጣም ስለሚያስፈራኝ ነው ማለት እኔ መጨረሻ ላይ ስንደርስ ቨርጂኒያ church ቁጥራችሁ 100 አካባቢ ነበረ።
ስትመጡ ግን እላይ ግን 30ውን ነው የማያውቀው እንዳይል እፈራለሁ። ስለምፈራ ነው እኔንም እንዳይል ስለምፈራ። ሰይጣን ምን ያምናል? አንደኛ የእግዚአብሔርን መኖር ያምናል። የእግዚአብሔርን መኖር ያምናል። እግዚአብሔርን እንዴ እግዚአብሔር ጋር ነበር እንዴ እሱ ራሱ ማለት ከዛ አይደል እንዴ የተወረወረው? ሰይጣን እግዚአብሔር የለም ብሎ ይቀራል እንዴ? ኢየሱስን እኮ ሲፈትነው አንተ የእግዚአብሔር ልጅ ከሆንክ ሁሉ እያለ ነው ሲፈትነው። ያውቃል የእግዚአብሔር መኖር። እሱ ብቻ አይደለም፣ ሰይጣን ኢየሱስ የእግዚአብሔር ልጅ እንደሆነ ያውቃል። ማርቆስ 3 11 እስከ 12። እንዴ ይሄ መገለጥ ለማን ነበረ ታስታውስ እንደሆነ የተነገረው? ጴጥሮስ አይደለ? ምን አለ? እኔ ማን ነኝ ሲሉ ነቢያት። ምን ማለት መሰላችሁ? ባጭሩ እኮ ፈሪሳውያን ምን ይሉታል ኢየሱስን? ነቢያት ከነቢያት አንዱ ነቢይ ላይ መጥምቁ ዮሐንስ፣ ሃይማኖቱ መጥምቁ ዮሐንስ ይለዋል፣ ሰይጣን ያውቀዋል። ምን ማለት ነው? አንዳንድ ሃይማኖተኛ ነኝ የሚለው ከሚያውቀው በላይ የሰይጣን እውቀት ይበልጣል። ኢየሱስ የእግዚአብሔር ልጅ መሆኑን ያውቃል። ጌርጌሴኖን ተሻግሮ ሲመጣ አንተ የእግዚአብሔር ልጅ ሆይ ልታጠፋን መጣህ አለው። አሁን ምንድነው የምንለው እኛ? ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አውቃለሁ፣ አሁን ድኛለሁ። ኧረ ፈትሽ፣ ቃሉ ይላል ፈትሽ። የእግዚአብሔር ልጅ እንደሆነ በማወቅ ይዳና ብለህ ነው የምታስበው? እንዳይመስልህ። ያውቃል፣ ዲያብሎስም ያውቃል። እንዴ ይህችን ደግሞ እውቀት ማን ሊጠፋው? አይሁድ እንኳን እኛንን የተሳካልን ሃይማኖተኛ ብለው የማያውቁትን ሰይጣን ያውቃል። እሱ ብቻ አይደለም፣ ሰይጣን እኛው ምንድን ነው የምንለው? የጌታ ኢየሱስን የእግዚአብሔር ልጅ እንደሆነ አውቃለሁ። እሱ ብቻ አይደለም፣ የኃጢአት ይሄ ውጤት እንዳለው ይሄ የመሰቃያ ቦታ እንዳለ አውቃለሁ። ሰይጣንም የማሰቃያ ቦታ እንዳለ ያምናል። ሉቃስ 8:31 ምን እንዳለው ታውቃለህ? ኢየሱስ እባክህ ወደ ጥልቁ ወደ ማሰቃያ ቦታ ይለዋል፣ አትላከኝ ቃል እንደውም እንደሚታውቃለህ ሰይጣን ዘመኑ እንደደረሰ አውቆ በታላቅ ተነስቷል ይላል። ያውቃል፣ ፍርድ እንዳለ ያውቃል። እንዴ እንደው ዝም ብዬ ባጭሩ ትልበስብኝ የሆነ ጊዜ ይህችን ብያቸዋለሁ። ዝም ብለን እንደው ሳትቀየሙኝ በአጭር አማርኛ ለማስቀመጥ ከጥቂት criteria በስተቀር ሰይጣን ወደ ክርስትናው ተጠግቶ ነው ያገኘሁት። እንዳንተ እንዳትሉ የእውነት ነው የምነግራችሁ። ለምን በሉኝ፣ ይኸው ማስረጃ እየሰጠኋችሁ አይደል? እግዚአብሔር መኖሩን ያምናል። ኢየሱስ የእግዚአብሔር ልጅ እንደሆነ ያምናል። ሲኦል እንዳለ ያምናል። ክርስቶስ ተመልሶ እንደሚፈርድ ያምናል። ማርቆስ 5 ክርስቶስ ከ1 እስከ 13 ክርስቶስ ተመልሶ ፍርድ እንዳለ ያምናል። እሱ ብቻ አይደለም ሰይጣን በትንሹ ክርስቲያን እንደሆነ ያደረገኝ። ስማ እስራኤል ዘዳግም 4 ነው 5 አምላክ እግዚአብሔር አንድ አንድ እግዚአብሔር ነው። እሱን በፍጹም ልብ በፍጹም ነፍስ አምልክ። ያውቃል። አንድ ብቻ እንደሆነ ያውቃል። ማን ነው ያጠቀሰው? ያዕቆብ 2:19 ላይ ምንድን ነው የሚለው? ነገር ግን አንድ ሰው እምነት ከስራ አለኝ ይላል፣ እምነትን ከስራ ላይ እኔም እምነት ያሳያል። አንድ እግዚአብሔር እንዳለ ታምናለህ? Church ውስጥ እኮ ነው የሚያወራው እኮ ለክርስቲያኖች ነው። አንድ እግዚአብሔር እንዳለ ምንድን ነው? እኛ እኮ የስላሴን ቴዎሎጂ ማንፈቅ እግዚአብሔር ስላሴ ማለት በእንትን ሶስት በእንትን አንድ አሁን ትላለህ። መልካም ጥሩ ነው፣ ማወቅ አይከፋም። ግን አጋንንትም ይህንኑ ያምናሉ። እናንተ ደግሞ በጣም ትንሽ የፈራኸው ምንድን ነው በሉኝ። ይንቀጠቀጣሉ። አጋንንት እውቀቱ ብቻ አይደለም ስሜቱም አለው። ምክንያቱም ይሄ ሁሉ እውቀት ወደ ስሜት መንቅ ማለት እኔ እኮ እግዚአብሔር በቃ አንድ ነገር እኮ አሁን ዛሬው ነገር መጥቶ በላያችን እንዳይደፋ በቃ እንቀጠቀጣለሁ። እግዚአብሔር ወይኔ ወይኔ እሱም ይላል። በጥሩ ክርስቲያን አለ አሁን አላገኛችሁት። እሱም ይላል እንቀጠቀጣለሁ። የተንቀጠቀጠ የእግዚአብሔር ልጅ የእግዚአብሔር ልጅ ሲንቀጠቀጥ እኮ ነበር፣ አይተነዋል እኮ እኛ። አሁንም አይንቀጠቀጥም እንዴ? ስንት እዚህ office ውስጥ ስንት ሲንቀጠቀጥ አይቻለሁ። በቃ ጮኬ ልውጣ ጮኬ ልውጣ ይላል አንዳንድ መንፈስ ያውቃል። ሴጣን ምንድን ነው የሌለው ታዲያ? ይህ ሁሉ ካለው እስቲ ንገሩኝ። አሁን ከዚህ ውስጥ ከኛ ሴጣንን አሁን የለየው ምን ይመስላል? አይ ስሙ ነው ዝም ብሎ ከድሮም ስለተጠማመደ ነው እንዳትሉኝ እያጠና ያለው አይ fully ክርስቲያንነት ግን አይጠገም። የእውነቱ እንደው ካየን ከአንዳንድ የዘመኑ ክርስቲያኖች ግን አይሻልም? ትንሽ ማለት የሆነ ማለት at least እውቀት እንኳን አለው። የእውነት አንዳንድ ሰዎች እኮ እንትን መንግስት እንትንም የለም የሚሉ ሰዎች አሉ እኮ ማሰቃያም ቦታ የለም እያሉ ስለሆነ at least እሱ ያውቀዋል። እኛ አንዳንድ ጊዜ ሰይጣን በጣም አንድ ሰውዬ አሉ፣ ቦታውን አልጠቅስም፣ ጾም ነበር አሉና በጣም ሰውዬው በቃ የጾሙ ትንሽ ይደብራቸዋል አሉ እና እንቁላል መጥበስና መብላት አማራቸውና አሉ እንቁላሉን ሰበሩትና በሆነች ማንኪያ ላርገው በላይተር ጠበሱት አሉ። ጠብሶ ሲበሉ ተደረሰባቸዋል። በጾም ምድር እንዴ አባ በጾም ምድር አይ ሰይጣን አሳስቶኝ ነው አሉ። እስቲ ሰይጣን ይጣራ ተብሎ ሲጠይቅ እኔ በእውነት እናቴ ትሙት ይሄንን እኔ እንኳን ዛሬ ነው ያየሁት። አንዳንዱ ነገር ለሰይጣን እኛ አይመስላችሁም? እናስተምረው ማያውቀው ነገር ያለ አይመስላችሁም?
ይሄ ሰው በቃ ሰበበኛው ሰው ታውቃላችሁ፣ ልክ ነው። እባቡ ነው እባቡ። Responsibility እንውሰድ እንጂ ወንድሞች ወይ ጴንጤዎች ወይ responsibility እንዴ እንውሰድ እንጂ። የቱ ጋር ነው እኛ የምንሆነው? ቆይ የእውነት ሔዋን አዳም፣ ሔዋን ማነስ እባቡ፣ አዳም ሚስቴ፣ መጨረሻ ላይ ቀረልን አቀረላቸው እባቡ ነው ብሎ ጌታ ዝም ብሎ አለፈ። አንተም ትሆናለህ፣ አንቺም ትሆኛለሽ፣ እሱም ይሆናል አለ እግዚአብሔር። ማሳበብ ሰይጣን እንትን ብሎን ነው፣ ሰይጣን እንትን ብሎን ነው እያለን እስከ መቼ ነው አንለወጥም? አንዳንድ ጊዜ እኮ አሳባቢ ሰዎች አይለወጡም ታውቃላችሁ። ለምን? ሁሌ አሳባቢ ስለሆኑ እንትኑ ለምን ተናገር እንትና እንትና ክፉ ስትናገረኝ በቃ ብልጭ አለብኛ። ለምን እናሳብበዋል? በቃ ብልጭታው የኛ ነው። ዞሮ ዞሮ ማለት ብልጭታው እኛ ውስጥ ያለ ነው። ስለዚህ ለምኑ ኃላፊነት እንውሰድ? ያኛው ላበሳጨን እንተውና እኛን ለበልጭ ላለብን ግን ኃላፊነት መውሰድ ጥሩ አይመስላችሁ? አሁን ኢትዮጵያ ምድራችን ላይ ባለፉት ዘመናት በተከሰተው እንትን የዘር ጭፍጨፋ ውስጥ ጴንጤዎች ነበሩ። እኔ በስም ማቃቸው ሰዎች ነበሩ። ጭፍጨፋ ስላችሁ የሆነ ግርግር ውስጥ ነበሩ። አንድ ሰው ሲነግረኝ ኢትዮጵያ ሄጄ ከመድረክ የወረደ ልጅ ነው አሉ። ምን እንደባብቀዋለን? ስሙን በደንብ ስሙን። እንዴ አይደሉም ግን ነው አሁን እያተማን ያለው አይደሉም ነው። ክርስቲያኖች ናቸው ብላችሁ አንዳንድ ሰዎችን እባካችሁ ክርስቲያን ናቸው ብላችሁ ክርስቶስን ከመቀበል ወደ ኋላ አትበሉ። አይደሉም፣ አይደሉም። በቃ ያልገባቸው ሰዎች ናቸው። አሁን ብዙ ሰዎች እኮ ሊገቡ ይሉና ጌታ ሊቀበሉና እነዚህ የነኝ ይላል። አይደሉም፣ እነሱ አይደሉም። ይቅርታ አድርጉልን ምሳሌ ስላልሆንን፣ ይቅርታ አድርጉልን እውነተኛውን ወንጌል ኖረን ስላላሳየናችሁ፣ ግን የመዳኑ መንገድ እንዳትከለከሉ ግቡ። ይሄ ነው እኮ ልነግራቸው የሚገባው። አሁን እያቆምን እኮ defend እናደርጋለን። እችን ብያችሁ አላጠቃል። ፌሚኒስት ያዕቆብና የገላትያ ወይ የሮሜ ቴዎሎጂ ይጣረሳል ወይ የሚለውን ላሳያችሁ እስካሁን እየመጣው ስለሆነ። ያዕቆብ የሚያስረዳው context ኡን ከተመለከትን ያዕቆብ የሚያስረዳው በእምነት ይዳናል ወይስ በስራ የሚለውን ሳይሆን ሌላ ለማለት ነው። እሱን ቀጥሎ በእምነት ነው ምንድነው በስራ እያለ አይደለም ራሱ። ስለዚህ እያወራ ያለው ልክ ገላትያ ሮሜ እንደሚያነሱት አድርጋችሁ እንዳትወስዱ። መጀመሪያ መጽሐፉ እያወራ ያለው። ሁለተኛ ሮሜና ገላትያ የተጻፉት ሰርተን እንድናለን ራሱ ለመግባት ማለት ወደ ጌታ ወደ ምንድነው ወደ መዳን ለመግባት ራሱ በሩ ስራ ነው፣ መግቢያው በር ስራ ነው ብሎ ለሚያምኑ ነው የተጻፈው። ያዕቆብ መልእክት ግን ሶስተኛ አምነናል እያሉ ባህሪያቸው ግን ባለማመናቸውን በህይወታቸውና በተግባራቸው ወይ በድርጊታቸው ለማያሳዩ ሰዎች ነው የጻፈው። ክሌም ብቻ ለሚያደርጉ አምነናል እያሉ ተግባራዊ ኑሯቸው ግን ብልሽት ላሉ ሰዎች ነው የተጻፈው። በሌላ አነጋገር አንድ ሰው የተናገረው ቃል ጳውሎስና የተናገራቸው ወይ ደግሞ ሮሜ ገላትያ የሚናገሩት መግቢያው በሩ ነው። ኢየሱስ ምን ብሏል? እኔ በር ነኝ ብሎ የለ። ስለዚህ የመግቢያው በር እንዴት access እንደሚደረግ ነው። ያዕቆብ ግን ከገባን በኋላ ኢየሱስ ደግሞ ምን ብሏል? እኔ መንገድ ነኝ ብሎ የለ። ኢየሱስ ሁለት ማንነት አለው። አንዳንዱ መግቢያ ብቻ ይመስላቸዋል። ገባ በቃ ክርስቲያን ገባ አለቀ፣ ኑሮ አይታይም። ኢየሱስ ግን መግቢያም ነኝ መኖሪያም ነኝ አለ፣ መንገድ ነኝ አለ። ስለዚህ እያወራ ያለው ያዕቆብ ስለ መንገዱ ነው። መንገዱ እንዴት ነው የሚኖረው? እንግዲህ አስቡ። በዚህ በር ገብቼ በዚህ መንገድ አለ ሊሄድ የምችለው ማለት ምንድን ነው? ብቻ በትክክለኛው በር መግባት make sure አለ ያዕቆብ። Really ግን ስገባ መጀመሪያ አገባብ ራሱ በትክክለኛው በር ነው የገባው? ትክክለኛው በር ነው ወይስ ዝም ብሎ የሆነ በሆነ ሰው አድርገህ ዝም ብለህ ነው ጴንጤ የሚል tag ነው ያገኘው ወይስ really ገብተሃል? ስራችን የትክክለኛውን በር access አግኝተን መግባታችን ሁሉ ይወስናል እያለ ያለው በጣም serious ፍተሻ የሚያስፈልገው ይመስላል። አራተኛ ጳውሎስ ሰው በምን ይድናል የሚለውን ለማስረዳት ነው። ሰው በምን ይድናል? በእምነት። ያዕቆብ ግን ሰው በምን አይነት እምነት ይድናል? እቺ ሁለቷ በጣም ቆንጆ ቃል ነች፣ ወስዳችሁ አጥኑባት። በምን ይድናል ነው ያኛው። የኛውስ በምን አይነት እምነት? እኛን ያዳነን እምነት dead የሆነ faith ነው። ቆይ እኛ ለምሳሌ ልስጣችሁ፣ ሰይጣን እምነት አለው ብለናል እና ዳነ አይድንም። ለምን አይድንም? የሰይጣን እምነት አያድንም። ማወቅ ዝም ብሎ intellect ላይ ያለ እዚህ አእምሮ ላይ ያለ እውቀት ያ አውቃለሁ ስላሴ እንዲህ መሰለህ ምናምን የሚሉ ሰዎች አሉ። አትድንም። በዚህ እንዲህ ነው ያለው። በዚህ ማንነት የሚኖሩ ሰዎች የዳኑ ይመስላቸዋል። አእምሯቸው ላይ ነው ያለው። ለምን ተግባራዊ ማንነታቸውን will ኣቸውን ይዞ አልተመሩበትም። ሰይጣን ቆይ ልንገራችሁ፣ ለምሳሌ ሲኦል እንዳለ ያውቃል፣ ግን ይታዘዛል? ምንም ማለት መሰለህ እውቀቱ አለ፣ ግን ተግባሩ ላይ ምንም የለም። ኢየሱስ የእግዚአብሔር ልጅ እንደሆነ ያውቃል። ምንድነው የሚለው? እባክህ አታሰቃይ። እንዳይሰቃይ ንስሐ አይገባም እንዴ? አያችሁት? ግን ተግባሩ ጋር የለም። ንስሐ አይገባም። ፍርድ እንዳለ ያውቃል። ከፍርድ በፊት የሆነ ወይ አይወድቅም። ታውት አይማርም የሚለውን እንተወውና ግን እንደው የእሱን action ነው የምነግራችሁ። አያረግም፣ ምንም ነገር አይወስድም። ብቻ ምንድነው የሚያውቀው? እውቀቱ አለ። ለእውቀቱ ግን ተግባራዊ ምልልስ የለውም። ምላሽ እኮ የሚባል አለ አይደል እንዴ? Application የምንለው ነገር ምላሽ። ክርስቲያን ነህ? አዎ። እና ለሱ የሰጠው ምላሽ ምንድን ነው? ለምሳሌ ልንገራችሁ፣ ገላትያና ሮሜ ወይ ደግሞ እንደማይጣረሱ ያዕቆብ እያነሳ ያለው የሮሜ መልእክት ምዕራፍ 12 ጀምሮ ያለውን ነው፣ ወይ ደግሞ ኤፌሶን ምዕራፍ 3 ጀምሮ ያለውን ማለት ነው። ፊልጵስዩስ ምዕራፍ ምናምን እንደማለት ነው። Application ኑን ያመጣልን ማለት ነው። ያኛው ግን መግቢያውንም ጻፈልና application ኑም አብሮ ጻፉልን ማለት ነው። ሶስተኛ የመጨረሻ በስራ የተገለጠ እምነት ከ20 እስከ 26። እንደው እዚህ ጋር በጣም ከባድ ቃል፣ አንተ ከንቱ። Wow ወገኖች፣ ወይኔ እኔ የመጽሐፍ ቅዱስ ጸሐፊዎች የመጀመሪያ first century ሰባኪዎች ምን አይነቶች ናቸው? የተሰደደ ሰው ማለት መጠለያ አጥቼ ያዕቆብ ከንቱ ይባላል። ነገሩን በቃ target serious ናቸው። አንተ ከንቱ እምነት በስራ እንደማያድን ላሳይህ፣ ወይ ደግሞ እምነታቸውን አማኞች ናቸው የአብርሃም ዘር ነን ወይ አማኝ ማመን እኛ ምናምን እንትን እምነት ብቻውን ምንም እንዳይደለ ላሳይህ። እምነት ማለት አብሮ ከስራ ጋር የተቆራኘ ማንነት እንደሆነ ላሳይህ። እምነትን ተግባር ስትለየው መጀመሪያም አላመንክም ብዬ እንደምነግርህ ላሳይህ። ሁለት ምሳሌ ይሰጣል። እነሱን አሳይቻችሁ ልጨርስ። አንደኛ አብርሃም እንዴት ጸደቀ? ግን ከባድ ቃል የሚናገረው እዚህ ጋር ብዙ ሰዎች ስታነቡትም I think እንትን የሚለው አብርሃም በእግዚአብሔር አመነ ጽድቅ ሆኖ ተቆጠረለት። ከየት ነው የወሰደው ይሄንን? ዘፍጥረት 15:6 አይደል? አብርሃምም በእግዚአብሔር አመነ። ጳውሎስም ሮሜ ምዕራፍ 3 እና 4 በተለይ 4 ላይ ጠቅሶታል ይህን ቃል። ምንድን ነው ጳውሎስ የጠቀሰው? አብርሃምም በእግዚአብሔር አመነ ጽድቅም ሆኖ ተቆጠረለት አለ። ልክ ነው። መዳንን ያገኘው ሌላ ነገር ሰርቶ አይደለም። አብርሃም እግዚአብሔር ያለውን አመነ። እንዲህ ነው እንዲህ ነው እንዲህ ነው ሲለው ተቀበለ፣ አመነ፣ ጽድቅ ሆኖ ተቆጠረለት። በቃ ጸደቀ አብርሃም። ልክ ነው። እዚህ ጋር እንዳትሳሳቱ። ጸድቋል። እዛ ጋር ሲያምን ጸድቋል። ግን ያዕቆብ እያነሳ ያለው ከ12 ዓመት በኋላ ምን happen አደረገ ነው። ዘፍጥረት 22 by the way 12 ዓመት ነው difference ኡ። ዘፍጥረት 15 እና 22 መካከል ትንሽ ነች ፔጇ፣ ግን 12 ዓመት ነው። ግን ያዕቆብ እየጠቀሰልን ነው ከ12 ዓመት በኋላ really አምኗል ሰውየው የሚለው የተገለጠበት ቦታ ነው የሚለው። ገባችሁ ነው? ካልገባ እጅ አውጡ። By the way ግድ ግድ ገብቷችኋል? አምኛለሁ claim ነው በቃ አምኛለሁ፣ አምኗል፣ ጸድቋል፣ ልክ ነው፣ ትክክለኛ ነው፣ እውነተኛ የሚያድነው faith ነው አብርሃም ውስጥ ያለው። Test የተደረገው 22 ነው እያለ ነው ያለው። ከባዱ መሰላችሁ አምነሃል፣ ይታያል፣ ይፈተሻል። በመካከል ሰውየው ምን እንደሆነ ልንገራችሁ። ግን በመካከል ሚስቱን ካደ። አምኗል እኮ መጀመሪያ። እና አንዳንድ ጊዜ እንዴት እንጠቅሳታለሁ መሰላችሁ? ክርስትና እኮ ማለት ኤልያስ መሰለ ታምናለህ፣ በቃ ትደክማለህ። ምሳሌ ልስጥህ። አብርሃም ነው የሚሰጡት። አብርሃም ከዳነ በኋላ አይደል ሚስቱን እህቴ ነች አለው። አብርሃም ከዳነ በኋላ አይደል እንትን እንዲህ ያለው። አብርሃም ከዳነ በኋላ ድካሙን ብቻ ነው የምቆጥረው። ሚስቱን ካደ፣ አጋር ጋር ሁሉ ገባ በኋላ ነው። አይገርማችሁ? አጋር ጋር ገባ። ወደ ግብፅ ሄዶ deport ተደርጎ ነው የተመለሰው። አለመታዘዝ ሁሉ አለበት። ተስፋ ሁሉ ቆርጦ ያውቃል። መቼ ነው ግን ጸድቃል የተባለው? ምዕራፍ 15 ትክክል ነው። እግዚአብሔር ሲያው ጸድቋል። ግን ያዕቆብ እያለን ያለው ያ እሱ ውስጥ የነበረው real faith እንደነበረ ያሳየን 15 ነው የተፈተሸው ነው የሚለው። በቃ real ነው ውስጡ ያለው faith ተፈተሻል። መቼ ልጁ ስንናገረው ልጅ ትኩሳት ሲይዛን ነው የሚገባ። ትንሽ ትንሽ ነገር ከምግብ appetite ኣቸው ሲቀንስ አብረን እንቀንሳለን። እኛም ቢላዋ ነው ልጁ ላይ ያነሳው። By the way እግዚአብሔር እኔ ግን ያዕቆብ አጠቃቀሱ ዝም ብላችሁ አንዳንድ ጊዜ ስታነቡ በጣም critically ማየት ጥሩ ነው። በሰዋ ጊዜ ነው የሚለው አይደለ? አይታችሁ ግን አልሰዋው። ምን ለምን መሰላችሁ? ባያስጥለው እኮ almost ሰውቶታል ማለት ነው። ያዕቆብ መዳኑን አትዩ፣ ሰውዬው አድርጎታል። እግዚአብሔር እኮ አብርሃም አብርሃም ብሎ ነው የጠራው። ሰውዬው almost ጨርሷል ስራው። ለአብርሃም ልጁ ሞቷል ነው ባጭር ቃል።
ምን ታየ ታዲያ? ምዕራፍ 12 ላይ እኔ እኮ ጌታዬ፣ እኔ እኮ ጌታዬ ማለት ምንድነው? እምነቱ ምንድነው? የሞተ ይነሳል ነው አይደል? የሞተ እኮ ጌታ ያስነሳል። የሞተ እግዚአብሔር ደግሞ ያስነሳል። ሃሌሉያ፣ ጌታ የሞተ ያስነሳል አለ እንበል። Faith በ21ኛው ክፍለ ዘመን context ማለት ነው። ከዛ ልጁን አቀረበና ረዳው አለው። ምንድነው እምነቱ አቤ? የሞተ ይነሳል። ልጁን አገረ ግደለው አለው። ምንድነው? ካመነ የእውነት ከሆነ የሞተ ይነሳል አይደል? ምን ብሎ እንደሚል ታውቃለህ? የዕብራውያን ጸሐፊ ይነሳል ብሎ እንዳመነው ነው። በመሰዊያ ላይ ሲያጋድመው ከሞተ በኋላ አቃጥሎ መሰዊያ ባይዘው እንትን ረብርቦ ነው አቃጥሎት አመድ ከሆነ በኋላ መልሶ ልጁ ይሄን ያመነው ሰውየው የት ነው ግን ያመነው? እዛ። የት ነው ግን ያሳየው ማመኑን? እዚህ። ክርስትና የት ነው አምናናል? አዎ እውነት ነው። አሳየኝ አሳየኝ። Really ማን ነው እንደው ባለፈው አዌድ ነው እዚህ ጋር ሲል ነበር። ምናምነውን ነው የእውነት እናምናለን ወይ? የእውነት እናምናለን? Really ቆይ እግዚአብሔር ፈዋሽ እንደሆነ እናምናለን? ቆይ እንደው ዝም ብለን እንደው እንደምን አናመጣው? እኛ እኮ intellect ላይ ያለ ምን መሰለህ የዘመኑ በሽታ ምን መሰለህ እንትን ወንድሞቼ faith ያስፈልገናል። አሜን በሉ እስቲ። ያስፈልገናል። ጌታ ብንታመም ይፈውሰናል። እውነቴን እኮ ነው የምነግራችሁ። ጌታ ከሞት ማስነሳትም ይችላል። ለምን ዛሬ በአንዳንድ ነገር ውስጥ እናልፋ ማለፍ ስላለብን ነው። ምናልፍ ስወንዶል ታውቁታላችሁ። ቻርልስ ስወንዶል ሲናገር "Faith in Christ is active and transformative።" ክርስቲያን ውስጥ ያለ faith የሚሰራ ነው፣ የሚሰራ እምነት ነው። ሁለተኛ የሚለውጥ እምነት ነው። እንደነበረ አንድ ሰውዬ እንዳለው ከቄሱ ወደ ፓስተሩ ድሮ ምን አባ ያሳልሙኝ ነበር፣ አሁን ደግሞ ፓስተር ይጸልዩልኝ ከሆነ የእውነት ይመስላችኋል? ይመስላችኋል የክርስትና ዓላማ ነው። ሁለተኛ ረዓብ። ሁለት extreme ሰዎች ናቸው። የመጀመሪያው የአይሁድ የእምነት አባት፣ ሁለተኛዋስ ጋለሞታ። ምንድን ነው የሚባል ይሄ ምንድን ነው ግንቡ የኢያሪኮ ጋለሞታ ማለት የሚገናኝ ማለት ነው ነገሩ። ኢያሪኮ ወደ ከነአን ነውና የጠላት ማለት ነው። የከነአን የግብጽ የእስራኤል አባትና ሁለቱንም ያዳነው faith ግን the same ነው። የከነአንም የጋለሞታሙን የአይሁድ የ faith አባትሙን ሁለትንም ሊያድነው የሚችለው ይሄ የሚሰራ እምነት ነው። ማንም ሁን ኃጢአተኛም ሁን ከሆነ እምነት ነው የመጣሁት። ምን መሰለህ ኤልያስ፣ እኔ እንደ ድሮም ጸባይኛ ነኝ፣ ድሮ ሰግድ ነበር፣ ያው እሱን ነው እንግዲህ ያመጣው እንዲህ ብትልም ደግሞ እኔ ኃጢአተኛ ከነፍስ ሁሉ ገድያለሁ ብትልም ሁለታችሁንም ግን የሚያድነው አንድ ነገር ምን የሚሰራ እምነት። ማቴዎስ 1:5 ላይ by the way እቺ ሴትዮ ማነሽ ብለን ስናጠና ከኢትዮጵያ ጋር እያየው ነው ነበር። ማቴዎስ 1:5 ላይ የዳዊት አያት ሆናለች። በኋላ ታውቃላችሁ፣ ሳልመን የሚባል ሰውዬን አግብታ የዳዊት grandmother ነበረች። ዳዊት የቱ ዳዊት እኔ ራሱ አላውቅም ነበር። እውነቴን ነው የምነግራችሁ፣ በቅርብ ነው የገባኝ። ረዓብ ነች እንዴ እናቱ አልኩኝ። ማለት ሴትዮ አምና እንትን ሁሉ ውስጥ ልገባ ዝም ብሎ አይደለም የከተታት፣ አንዱን ሁሉ መጅረጥ አድርጋ ገባች። ይተዋጣለ ሰውዬ ነው ገብቶ ሲያት ይቻ አማኝ ነች፣ ኧረ ይህችንማ ሚስት ማድረግ ነው ብሎ ዕብራውያን 11 ላይ ጠቅሷታል። ዕብራውያን 11 ላይ ባይዞ ዕብራውያን 11 ላይ እኛ ስንሰብክ ብዙ ጊዜ ምንድነው የምንለው? የዕብራውያን 11 አማኞች አንበሳን አፍ ዘጉ፣ ከሰይፍ አፍ እንትን አደረጉ፣ እውቀት ብቻ ነው ይሄ ነው ይለናል የዕብራውያን ጸሐፊ። ሄኖክ የእምነት መስዋዕት ነው ያደረገው፣ መስዋዕቱ ነው የታየው። By the way እዛ ላይ የጠቀሳቸው ሁሉ እምነት ብሎ ዝም ብሎ አየር ላይ ያለ አይደለም፣ ስራቸውን ነው የጠቀሰው። እዩ እስቲ እንትና መርከብ ሰራ፣ ስራ ነው። እንትና መስዋዕት ሰዋ፣ አብርሃም ልጁን ሊያርድ ተነሳ፣ ረዓብ ሰው ረዳች፣ እንትና በሙሉ የተጠቀሰው ስሙ faith እንትኑ ስራ ነው የተጠቀሰው። አሁን መርከብን ባይሰራ ኖህን ማመኑን በምን እናውቃለን? ምን እናውቃለን? እኔ እኮ ለአንተ እሞትልሃለሁ እንላለን እኮ አንዳንዴ። አሳየኝ ይላል ያዕቆብ። በቃ አሳየኝ፣ የእውነት እሞትልኝ አሳየኝ። እኛ እሞትልሃለሁ ነው ያለከው፣ ተወና ትንሽ ነገር አድርገህ አሳየኝ ነው። ማጠቃለያ እግዚአብሔር ያዳነን አምነን መልካም ስራ እንድንሰማራ ነው። የእምነት ዓላማ መልካምን የሚያደርግ የተለወጠ ሰው ማፍራት ነው። የእምነት ዓላማ ፍሬ በቃ የእምነት ዓላማ ራሱ አመን ላይ መቆም የለብንም። ትክክለኛ እምነት፣ የሚሰራ እምነት ወይ ህይወት ያለው እምነት ካለን አኗኗራችን፣ ይህችን ቃል ያዙልኝ በደንብ፣ እየተለወጠ ይሄዳል ትለዋን ያዙልኝ።
እየተለወጠ ይሄዳል ማለት ከአምና fail እናደርጋለን። ጌታ ሆይ እኔ እዚህ ጋር አንጻዛዝኛለሁ፣ ግን ደግሞ ትናንትና እንቀጥላለን። እድገት አለው። አይዞህ እንትን እንዳትሉ፣ ይሄ የሆነ perfection እንዳታስቡ፣ እንደዚያ ስላልሆነ ወደ ለውጥ የማይወስድ አንደበት ላይ ያለ አማኝ ነኝ ባይነት፣ እምነት አልለውም እኔ፣ አማኝ ነኝ ባይነት claim ነው፣ ዝም ብሎ ነው ሰው ብትል ነው የሚለው ባይነት። የዳንበት እምነት መለየው አይደለም። የዳንበት እምነት ብሎ አንደበት ላይ ያለ my faith, I have faith ምትለው አይደለም፣ life ላይ ይታያል። ቅድም ያልኳችሁ ትክክለኛ እምነት በእውቀት ደረጃ ያለ ሳይሆን ህይወትን የለወጠ፣ እውቀትማ አጋንንትም ያውቃሉ። ጌታ ይባርካችሁ። ቆመን እንጸልይ። ሁሉን የሚችል አምላክ እግዚአብሔር ሆይ፣ እስቲ በቃ እንደው ቃል ብርሃን ውስጥ ሆነ እስቲ ወደኛ እንምጣ ወገኖች። By the way ልንገራችሁ፣